በዓሉ ሁሉ ceremony ነው። ይሄ በቃ ትንሣኤ፣ ልደት፣ ምን ቅዳሴ ራሱ አሁን ceremony ሆኗል። የሆነ ተሰብስቦ በቃ የሆነ እኔ እንዲያው በእውነት ልቤ ያለውን አንደበቴ አይገልጽልኝም። ለእናንተ የምናገርበት የሆነ ነገር አቅም ሲያጥረኝ ይታየኛል። ብርሃነከ ፈኑ ዲቤነ እያለ ጨለማ ልብሶ ነው እንደሚለው። ጧፍ ማብራት እኮ አይደለም፣ ልብን ማብራት ነው እኮ ክርስትና። ባለ በዘመናችሁ ሁሉ ቅንነት ይኑራችሁ። ቅንነት ትልቅ ሀብት ነው። አለማጣመም ማለት ነው እና አለመጣመም። ቅን ለመሆን ምን ዋጋ የምትከፍልበት ነገር አለ? ደግ ለመሆን እንዲሁም መልካሙን ለማሰብ አለመዋሸት፣ ለሰው ክፉ አለመምከር፣ በጠላት ውድቀት አለመደሰት፣ እንደዚህ ያለ ነገሮችን ሊኖረን ይገባል። ያ ነው ልባችን ተከፈተ ክርስቶስም ገባ የሚባለው። ቅን ሕሊና የእግዚአብሔርን ፊቱን ታየዋለች ብሏል። በቂም ያልጠቆረ ልብ ያለው፣ በተንኮል ያልጠቆረ ልብ ያለው፣ የማይመጻደቅ ሰው፣ ቢያንስ ንስሐ የሚገባ ሰው፣ የእምነት ልብ ያለው ሰው፣ እንደዚህ ያለው ሰው ክርስቶስን ሊያየው ይችላል። ለእግዚአብሔር 1 ሚሊየን ሚሊየን ምንድን ነው ደግሞ 1 ቢሊየን መቶም አድርጉት quadrillion ሌላ trillion quadrillion አምጡ። ያን የሚያህል ብር አምጥታችሁ ከምትሰጡት አንድ ሰው ከስህተት መልሳችሁ ስጡት። በጣም ነው ደስ የሚለው። በአይሁድ ልብ ክርስቶስ ተዋርደዋል። ምራቅ ተፍተውበታል፣ ንቀውታል፣ አያውቅም። በጥፊ መታውት፣ ግን የመታውን ሰው እንኳን አይለይም። ተሳልቀውበታል፣ ከዘራ ስዘውታል፣ ከለሜዳ አልብሰው ቀልደውበታል፣ መሬት ለመሬት ጎትተውታል፣ በእግራቸው ረግጠውታል። በእነሱ ልብ አቅም የለውም። ለቤተ ክርስቲያን ግን ንጉሷ ነው። ከተቸነከሩት ችንካሮች ይልቅ ያሙት የነበረው እኛ የታሰርንበት የእሳት ዛንጀርና የመርገም ማሰሪያ ነበረ። ቤተ ክርስቲያን በውጭ ሰላም የላትም ማለት በውስጥ ሰላም አታለች ማለት አይደለም። ሰላም ያለው ሰው እግዚአብሔር አለው። ያለ ሰላም ምንም ማድረግ አይቻልም። በዓለም ላይ ሶስት ጦርነቶች አሉ። ሀገር ከሀገር ጋር የሚያደርገው ጦርነት አለ። ሕዝብ ከሕዝብ ጋር የሚያደርገው ጦርነት አለ። ሰው ከራሱ ጋር የሚያደርገው ጦርነት አለ። በጣም ክፉ ጦርነት ሰው ከራሱ ጋር የሚያደርገው ነው። ሲጀመር የምናስቀድሰው ሰላም ለማግኘት ነው። ራሱ ሙሉ ቅዳሴው ሰላም ነው። ግን መሀል ላይም ቢሆን ሰው በአይምሮ ሁከት፣ በምኞቱ ቂምን በማስታወቅ፣ ትናንትን በመተረክ፣ ለነገ በመስጋት የልብ ሰላም ሊያጣ ስለሚችል ካህኑ ያንን ሰላም እንዳያጣ ደጋግሞ ይለምንለታል ማለት ነው። አንድ ሰው ኦርቶዶክስን ሸምድዶ ስላወቃት ሰማዕት ሊሆን አይችልም። ሰላም ካልተሰጠው ይፈራላ። በትንሣኤ ሰሞን ከልቤ በጣም ብዙ አባቶች እኔ በመጽሐፍ ያሉ ብቻ አይደለም እንዲሁ ትልልቅ አበውም ሲመክሩኝ እግዚአብሔርን የማግኛ ትክክለኛው ጊዜ በዓለ 50 ነው ነው የሚሉት። በበዓለ 50 የእግዚአብሔርን ፊት ያዩ በጣም ብዙ ቅዱሳን አባቶች አሉ። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበው ቅዱሳን። የአበው የቅዱሳን አምላክ እግዚአብሔር በሀብት ስቦ በረድኤት አቅርቦ በይቅርታው በቸርነቱ በዚህ ሰዓት ስለሰበሰበን ስለ ምሕረት ስራው ሁሉ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የሰማዕታት፣ የጻድቃን ረድኤታቸው ከእኛ ጋር ይሁን። የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡራን ቤተሰቦቹ የምትሆኑ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሕማማችን ተቀብሎ ሰላምን የሰጠን እግዚአብሔር አምላክ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃድ ይሁንልን። ዛሬ እግዚአብሔር እንደፈቀደና እንደወደደ ንጉሥ ሰሎሞንን ለማየት ውጡ በሚል ርዕስ እንማማራለን። እስኪ በሉ እንበል በሉ ሶስት። እሺ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 3 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 3 ቁጥር 11። መኃልየ መኃልይ ዘሰሎሞን ምዕራፍ 3 ቁጥር 11። ንጉሥ ሰሎሞንን ለማየት ውጡ። መኃልየ ዘሰሎሞን ላይ ነው የሚገኘው።
ስለዚህ መጽሐፍ ትንሽ ነገር ልበላችሁና ትምህርቱን እንቀጥላለን ማለት ነው። መኃልየ ዘሰሎሞን የንስሐን ታላቅነት ከሚያሳዩን መጻሕፍት አንዱ ነው። የንስሐ ፍሬ የሆነ መጽሐፍ ነው። ሰሎሞን ከኃጢአት በንስሐ ተመልሶ የደረሰው መጽሐፍ ነው። ንስሐ ሰውን ምን ያህል ለታላቅ ልዕልና እንደምታበቃው ያሳያል። መኃልየ ዘሰሎሞን በጥንት ቤተ ክርስቲያን አስተምህሮ በበዓለ 50 የሚሰበክ መጽሐፍ ነው። መምህራን በሳምንት በሳምንት ያደረጉ በዓለ 50ን መኃልየ ዘሰሎሞንን ለሕዝቡ ያስተምሩታል። እንግዲህ ይህንን ሰሎሞን 700 ሚስቶች 300 ቁባት የነበረው ሰው ነው። በከፍተኛ የዝሙት ኃጢአት ተይዞ ነበረ። መጽሐፈ ነገሥት ቀዳማዊ ምዕራፍ 11 ቁጥር 1 ላይ እንደምንመለከተው ታሪኩን ማለት ነው። ከዚያ በተጨማሪ ደግሞ እነዚህን ሴቶች ተከትሎ ለ2 ዓመት ያክል በጣዖት ቤት እየሰገደ ቆይቶ እግዚአብሔርንም አስከፍቷል። ይሄንን ያደረገ ሰው ተመልሶ በሐዲስ ኪዳን የክርስቶስ ሙሽራ ለምትባለው ለአንዲት ንጽሕት ድንግል ለቤተ ክርስቲያን የሚዘመር መዝሙር እስከ መድረስ ድረስ ያደረሰችው ምንድናት? ንስሐ ናት ማለት ነው። ሰሎሞን ይሄ መኃልየ ዘሰሎሞን በበዓለ 50 የሚዘመር መዝሙር ነው። ሁለተኛ ቤተ ክርስቲያን ክርስቶስ በመጣ ጊዜ የምትዘምረው መዝሙር ነው። ዓለምን ለማሳለፍ ሲመጣ ክርስቶስ በመጣ ጊዜ የሚዘመረው መዝሙር ነው። ታውቃላችሁ አይደል? ቤተ መቅደስ ውስጥ መጋረጃ አለ። መጋረጃ አለ። ከውጭ የሚከፈት መጋረጃ አለ። ከውስጥ ደግሞ የማይከፈት መጋረጃ አለ። አንድ ወጥ መጋረጃ። በከተማ እንኳን ያው ሁሉም ሰው ያየዋል። እንደዚህ አይነቱ መጋረጃ እየቀረ መጥቷል። መቅደስ ውስጥ አንድ መጋረጃ መንበሩን የሚሰውር አለ እና ከውጭ የተከፈተው መጋረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ለማሳለፍ እስኪመጣ ድረስ እኛ እንድናውቀው የፈቀደልን ምስጢር ነው። ከዚያ መጋረጃው ውስጥ ያለው ግን መንግስተ ሰማያት ስንመጣ ክርስቶስ ከመጣ በኋላ መንግስተ ሰማያት ውስጥ ስንገባ የሚገለጥልን ደገኛው ምስጢር የሚባለው ነው። እና ያን ጊዜ ነው አብአኒ ንጉሥ ውስተ ጽርሑ፣ ንጉሥ ወደ አዳራሹ አስገባኝ ብላ ነፍሳችን የምትዘምረው ያን ጊዜ ነው ይባላል። ስለዚህ ሙሽራ ሙሽራይቱን፣ ሙሽራ ሙሽራይቱን ሞሽሮ ወደ ውስጠኛው የቤቱ ክፍል እንደሚያስገባት ክርስቶስም ሙሽራይቱን የክርስቲያንን ነፍስ ወደ ውስጠኛው ቤቱ የሚያስገባት መንግስተ ሰማያት ነው ማለት ነው። በዚህ ምክንያት ክርስቶስ ሲመጣ ቤተክርስቲያን የምትዘምረው መዝሙር መኃልየ ዘሰሎሞን ነው ማለት ነው። ስለዚህ የትንሣኤ መዝሙር ነው። የትንሣኤ፣ የምጽአት፣ የደስታ፣ የዘላለም ሕይወት መዝሙር ነው። በበዓለ 50 እንድንዘምረው ወይም ደግሞ እንድንማማረው የተደረገበት ምክንያት ደግሞ በዓለ 50 የማን ምሳሌ ስለሆነ ነው? የመንግስተ ሰማያት ምሳሌ ስለሆነ ነው። አሁን ጥር ላይ ጾመ ነቢያትን ገድፈን ምን አለ? ጥርን እንጾማለን እንዴ? አንጾምም። መሀል መሀል ላይ ግን የሆኑ ጥልቅ የሚሉ የሆኑ ቀኖች አሉ። እነማን ናቸው? ረቡዕና እሺ፣ ጾመ ሐዋርያትን እንገድፍና ደግሞ ሐምሌ ላይ መሀል መሀል ላይ እነማን ብቅ ይላሉ? ዓርብ ረቡዕ ብቅ ይላሉ። ሌላ ጊዜም እንደዚሁ። በዓለ 50 ግን ዓርብ ረቡዕ አለ የለም? አለ የለም። እና እነዚያ መሀል መሀል ላይ ጾም ብቅ ጠብ ጠብ የሚልባቸው በዚህ ዓለም የሚፈራረቀው ሐዘንና ደስታን የሚወክል ነው። ሐዘንና ደስታ፣ ሐዘን ባለበት ተከትሎት ደስታ፣ ደስታን ተከትሎ ሐዘን በዚህ ዓለም የማይቀር ነገር ነው። መገናኘትን ተከትሎ ደስታ ይኖራል። መለያየትን ተከትሎ ደግሞ ምን ይላል? ሐዘን። ለምሳሌ የተነፋፈቁ ጓደኛሞች፣ ሁለት ወንድማማቾች ተነፋፍቀው ተገናኝተን እንጫወት ይላሉ። ሳምንት ተጫውተው ሲለያዩ ምን ይመጣል? ሐዘን፣ መለያየቱ። ያ ጨዋታ ራሱ ሐዘን ያመጣል። አይ ትዝ እያለው ማለት ነው።
እና በዚህ ዓለም ድግስ ደግሰን ዘመድ ጠርተን ብናወጋ ሲጨረስ ምን ይመጣል? አሁን ሳሌ አሁን ትንሣኤ ነው። ሙክት አርደን ዘመድ ጠርተን ብንጫወት ሲሄዱ ምን ይመጣል? ቤቱ የተወረረ ቤት ይመስላል፣ ሐዘን ይሆናል። ስለዚህ በዚህ ዓለም ደስታና ሐዘን ይፈራረቃል። በዓለ ሃምሳ ላይ ግን ረቡዕና ዓርብ መሀል መሀል ላይ ጣልቃ የማይገቡበት ምክንያት መንግስተ ሰማያት ውስጥ ሐዘን የማይፈራረቀው ደስታ ነው ያለ ማለት ነው። ሐዘን የማይፈራረቅበት፣ ዛሬ ተደስተ ነገ የማታዝንበት ሙሉ ሕይወት ነው ያለው። ሙሉ ሕይወት ነው እና ሕይወቱ የዘላለም ሕይወት የተባለው ለዚህ ነው። የዘላለም ሕይወት ማለት የማያልቅ ሕይወት ማለት ነው። የማያልቅ ሕይወት፣ የማይፈጸም ሕይወት ማለት የዘላለም ሕይወት በራሱ ቃሉ ሲተረጎም የማያልቅ ሕይወት፣ የማይፈጸም ሕይወት፣ የማይቋረጥ ሕይወት፣ ፍስሐ ዘይትዌዳ ማለት ነው። የማይቋረጥ ደስታ፣ የማይቀር ደስታ፣ የማይነጥፍ ደስታ ያለበት እርሱ የመንግስተ ሰማያት ኑሮ ነው። እና አንዳንድ ሰው የሚመስለው 50 ቀን ስለ ጾምን 50ውን ደግሞ ምን ማለት ነው እየካሰን ነው የሚመስለን። 50 ቀን ጾማችኋል ደግሞ 50 ቀን ብሉ ልጆቼ ብሎ ያን የጾሙን ደግሞ 50 እንድንበላ እንድንካካስ መስሎ እንደዚህ አይደለም። ያኛውን እንድናስታውስ ነው። እና ለዚህ ነው ሰለስቱ ምዕትን በፍትሕ መንፈሳዊ በዓል ማክበር በሆድ አይምሰልህ የሚሉት ማለት ነው። በዓል ማክበር በሆድ አይምሰልህ የሚሉት ከዚህ የተነሳ ነው። እና ከዚህ የተነሳ ይሄ መኃልየ ዘሰሎሞን በጣም ውድ መጽሐፍ ነው፣ እንድትወዱት እፈልጋለሁ። በዚያ ላይ የተገለጡ ውበቶች በሙሉ ሙሽራውና ሙሽሪት የሚባሉት መራት መራዊ ተብሎ የተጠሩት አንድ አራት ትርጉሞች ነው ያሉት። እግዚአብሔርና እስራኤል ለብሉይ ኪዳን ሲሰጥ ማለት ነው። እግዚአብሔርና እስራኤል፣ ከዚያ ክርስቶስና ወይም ቃልና ትስብእት፣ ቃልና ትስብእት፣ ቃልና እመቤታችን፣ ቃልና ቤተ ክርስቲያን፣ ቃልና የክርስቲያኖች ሰውነት፣ እነዚህ ናቸው መራዊና መራት በቃ አጠቃላይ የሚወክሉት። የተዘመሩት መዝሙራት ሁሉ ሙሽራዬ ወልድ ሆይ ቃልከ አዳም የተባለ የተዘመረላቸው እነዚህ ሰዎች ናቸው። አስማኒ ቃለከ አርየኒ ገጸከ እስመ ቃልከ አዳም ወገጽከ ልሁይ የሚለው ቃልህን አሰማኝ መልክህን አሳየን፣ መልክህ ያማረ ድምፅህም መልካም ነውና እየተባለ የተዘመረለት ለብሉይ ኪዳን ከሰባው ዘመን ምርኮ ውጭ የምትለኝ ከሆነ ከምርኮ ትወጫለሽ የሚለውን የነቢያትን የካህናትን ቃል አሰማኝ እየተባለ በሐዲስ ኪዳን ደግሞ የክርስቶስን ትምህርት አሰማኝ፣ በምጽአት ጊዜ ደግሞ ንዑ ኀቤየ የሚለውን አሰማኝ እያለች የምትናገረው የክርስቶስ ገጸ ላህዩ፣ ላህየ ታምራቱ፣ ላህየ ትምህርቱ፣ ላህየ ጌትነቱና ሰውነቱ ውብ ስለሆነ ክርስቶስ ያንን የሚገልጥ ነው ማለት ነው። እና የክርስቶስ ውበት በደንብ ነው የተገለጠው እዚያ ላይ ማለት ነው። ይሄንን መጽሐፍ ሰው ሲያነብ እንግዲህ አጠቃላይ የተገለጡት ነገሮች በሙሉ የቤተ ክርስቲያን ውበት እንደሆነ ማወቅ አለበት ማለት ነው። መኃልየ መኃልይ ዘሰሎሞን የተባለው የቤተ ክርስቲያን ውበት ለምሳሌ ጥርሶችሽ በገለዓድ ተራራ እንደተሰማሩ እንደምናቸው ይላል። አስናንኪ ከመ አባግዕ እለ ተቀርጻ በውስተ ገለዓድ፣ እንደተቀረጹ እንደተሸለቱ በጎች ናቸው። ማን ናቸው እነዚህ? ካህናት ናቸው። ነጭነታቸው የካህናት ምንን ያመለክታል? ንጽህናቸውን ነው። ጥርስ ምን ያደርጋል? ጥርስ ምን ያደርጋል? እናቶች አታውቁትም? ጥርስም እንደሚያደርገው ይቆርጣል አይደል እንዴ? ቆርጦ ይመግባል፣ እንደገና ቆርጦ ይጥላል አይደለም? ስለዚህ ካህናት ምዕመናን ይመግባሉ፣ እነዚያን መናፍቃን ምን ያደርጋሉ? በክህነት ሰይፍ እያወገዙ ይጥላሉ። ስለዚህ ቅዱስ ጳውሎስ ምን አለ? የሚያውኳችሁ ይቆረጡ ስላለ የሚቆርጡ ናቸው እነዚህ። እሺ ዓይን የተባሉ እነማን ይመስላችኋል? ነቢያት፣ ካህናትም መልሰው ሰው በዓይኑ ያያል፣ በዓይኑ እያየ ቤቱን ይጠብቃል። ክርስቶስ በካህናት ቤተክርስቲያንን ይጠብቃል።
ከከንፈሮችሽ ማር ይንጠበጠባል ይላል። ማንን ይመስላችኋል? ይሄ ከንፈሮችሽ የምትባለው ሴቷ ማን ናት? እመቤታችን። ቤተክርስቲያንም ይሆናል እመቤታችን። ከንፈሮችሽ የተባሉ ደግሞ እነማን ናቸው? ነቢያት ናቸው። የእመቤታችን ነቢያት ከከንፈሮችሽ ማር ይንጠበጠባል ማለት ያንቺ ነቢያት ከሆኑ ከነቢያት ማር አንቺ ትነገሪያለሽ ማለት ነው። ማር አንቺ ትነገሪያለሽ። ስለ አንቺ ትንቢት ከሚናገሩ ነቢያት ማር አንቺ ትነገሪያለሽ። ስለዚህ ጸቃውዕ ይውሕዝ እምከናፍሪሃ መዓዛ አፉሃ ከመ ኮል እያለ ቅዱስ ያሬድ የሚወሰደው ይህንን ነው። የአንደበቷ መዓዛ እንደ እንኮይ ነው፣ ከከንፈሮቿ ማር ይፈሳል፣ የማር ወለላ ይፈሳል የሚላት እነዚህን አይቶ ነው ማለት ነው። ለቤተ ክርስቲያን ስትሰጡት ደግሞ ከነቢያት አንደበት ኦሪት ይነገራል ማለት ነው። ኦሪት ይነገራል ማርን በኦሪት ስለሚመስለው። ሁለቱ ጡቶችሽ በሱፍ አበባ መካከል እንደተሰማሩ እንደሚዳቆ ግልገሎች ናቸው ይላል። ክልኤ አጥባትኪ ከመ ክልኤ ጉለመንታ ዘወይጠል ብሎ ይናገራል። ምንም እንደዚህ ምን ናቸው? ቤተክርስቲያን ነው እንደሚላት ሁለቱ ጡቶችሽ የሚላት ብሉይ ኪዳንና ምንድን ነው ሐዲስ ኪዳን ናቸው። ሁለቱ ጡቶችሽ የሚላት አንድ እናት ልጅ ወልዳ ልጁ አንዱን ጡቷን ብቻ ቢጠባ ምን ይፈጠራል? ይታመማል። በሽተኛ ነው የሚሆነው። እናቲቱ ትታመማለች። አይገርማችሁም? ይሄኛውን ብቻ ቀኝ ጡቷን ቢጠባት ግራ ጡቷ ምን ይሆናል? ትታመማለች። ብሉይ ኪዳንን ብቻ የሚቀበል ሰው ቢኖር ሐዲስ ኪዳንን አላምንም ቢል ይሄ ሰው ለእናቱ በሽታ ነው ብያቸዋለሁ። እናቱ ማን ናት? ለቤተ ክርስቲያን ሕመሟ ነው ማለት ነው። ሐዲስ ኪዳንን አምናለሁ ብሎ ብሉይ ኪዳንን አልቀበልም የሚል ሰው ይሄ ሰው ለቤተ ክርስቲያን ምንድን ነው? ሕመም ነው ማለት ነው። ርቱዐ ሃይማኖት ለዚህ ነው። በአንድ ጡት ያደገ ልጅ አይተህ ታውቃለህ ወይ? በአንድ ክንፍ የሚበር ንስርስ አይተህ ታውቃለህ ወይ? አንድ ክንፉን ከመታው ንስሩ ረጅም ርቀት ሊሄድ አይችልም። አንዱን ብሉይ ኪዳን ወይም አዲስ ኪዳን ብቻ ተቀብሎ ሌላውን የማይቀበል ሰው ካሰበው ከመንግስተ ሰማያት አይደርስም። ክርስቶስ እንግዲህ አብይ ንስር ነው አይደል? ታላቅ ንስር ነው። እኛ ደግሞ የንስር ምኖች ነን? አቤት ገላግልት ነን አይደል እንዴ? ኀበ ሀሎ ገደላ ህየ ይትጋብኡ አንስርት ብሏል። ስጋ ባለበት ምን ይሰበሰባል ነው ያለ? አሞራ ወይም ንስሮች ይሰበሰባሉ ብሏል። የማቴዎስ ወንጌል ምዕራፍ 25 ላይ አሞራ ያለን ማንን ነው? እኛን ነው። ስጋ ያለው ማንን ነው? ራሱን ነው። ስጋ ባለበት አሞራዎች ይሰበሰባሉ ማለት ለእናንተ ብዬ ስጋ የለበስኩ እኔ ባለሁበት ራሳችሁ እኔ ባለሁበት እናንተ ተሰብስባችሁ ትኖራላችሁ። ዮሐንስ ወንጌል ምዕራፍ 14 ላይም እመጽእ ካዕበ ወእነሥአክሙ ከመ ተሀልዉ አንትሙሂ ኀበ ሀሎኩ አነ፣ ዳግመኛ እመጣለሁ እናንተም እኔ ባለሁበት ትኖሩ ዘንድ መልሼ እመጣለሁ እወስዳችኋለሁ ብሏል። ኀበ ሀሎ ርእስ ህየ ይሄሉ አባል፣ ራስ ባለበት ማን ይኖራል? ሕዋሳት ተከትለው አብረው ይኖራሉ ማለት ነው። ስለዚህ አንድ ጥያቄ ልጠይቃችሁ። አንዲት ሴት 10 ልጆች ብትወልድ 10 ልጆቿን ለማሳደግ 10 ጡቶች ታወጣለች? ንገሩኝ እንጂ። እንዴት አድርጋ የምታሳድገው ታዲያ? ንገሩኝ እንጂ። በእነዚያ ሁለት ጡቶቿ የምታሳድገው እስከምትሞት ድረስ ብትወልድ እስከምትወልድ ድረስ በየትኛው ነው የምታሳድገው? በእነዚያው የመጀመሪያው ልጅ ያሳደገችበት። ቤተ ክርስቲያን እስከ ምጽአት ድረስ የምትሰብከው ትምህርቷ የመጀመሪያዎቹ ልጆቿን ነቢያትና ሐዋርያትን ምን ያደረገችበት ነው? ያሳደገችው ትምህርቷ ነው ማለት ነው። ሳይለወጥ ነው። ስለዚህ የቤተ ክርስቲያንን ጡቶች ብሉይ ኪዳንና ሐዲስ ኪዳን የጠባ ልጅ በእርግጥ ያድጋል ማለት ነው። በደንብ እኔ እንኳን በእኔ እድሜ እንኳን የማውቃቸው ሰዎች ብዙ ራስ ህመም የማይበረታባቸው ሰዎች በልጅነታቸው ቶሮ እንጀራ ያልበሉ ልጆች ናቸው። ወይም ብዙ ቀን ምን ያደርጉ ናቸው? ጡት የጠቡ እስከ 5 ዓመት ድረስ ምን ምን ይላል ሲባል ጨው ጨው ይላል እያሉ የሚጠቡት ሁሉ ትልቁ ነው ሁሉ እናታቸው ውሃ ቀድታ ስትመጣ አስጎንብሰው የሚጠቡ ገና እንስራውን እስከምታወርደው አላቆይ ብለው ማለት ነው። እንደዚህ ያሉ ልጆች በኋላ ጠንካራ ነው የሚሆኑት። ያኛው ግን ዝም ብሎ ራሱ ሁሉ ቀለል ያለ ነው፣ በቀላሉ ነው የሚያመው። በቤተክርስቲያንን ጡት በሚገባ ያልተመገበ ሰው እሱ ለራሱም ህመምተኛ ልጅ ነው የሚሆነው። ቶሎ የሚፈርስ ይሄ ሽሮ ፈሰስ አስፓልት የሚባል አለ፣ ታውቃላችሁ? አታውቁም? ጠንካራ አስፓልት አለ በደንብ የሚሰራ፣ ያው እኛ እንደ ደረጃችን ነው የሚሰሩልን። ኢትዮጵያ ውስጥ ሲጀመር ቀለል ያለው አስፓልት ነው የሚሰራ። ከኢትዮጵያም ደግሞ ቀለል ያለው ደግሞ ጭራሽ የባሰው የገጠር አለ። በቃ ሽሮ ፈሰስ የሚባል ወጥ አለ በዚህ በምግብ ቤት የሚሸጥ እና ዝም ብለው በቃ ኬሚካሏን ፈሰስ ብለው ፔትሮሊየም ነው ምንድን ነው የሚያፈሱት ነገር፣ እሱም በቃ ፈሰስ አድርገውበት ይሄዳሉ። በአመቱ ምን ይሆናል? ይፈርጣል። በቃ እዚህ ጋር ይፈርጣል፣ እዚህ ጋር ይፈርጣል፣ እዚያ ላይ ይላጣል፣ አያስኬድም። ይበስ ደህና የምንሄድበትን መንገድ ገደል ያደርጉብናል። ቀባብተው ማለት እና ትምህርትንም ቀባብቶ የተወው ሰው እንደዚያ ነው የሚሆነው። የገባው መስሎት ቀባብቶት የተወው ሰው ሽሮ ፈሰስ ይሄ ይፈርጣል ነገር ይሄ አያስኬድም ማለት ወደ ክርስቶስ አያደርስም፣ ራሱም አይደርስም። የሚያስተምራቸውም ሰዎች የመናፍቅ ትምህርት እንደታሰረ እግር ነው ያለው ሲራክ ለዚህ ነው። የታሰረ እግር ሩጦ የት ይደርሳል? እዚያው እዚያው መርገጥ ነው። መናፍቅ የሚያስተምረው ትምህርትም ምድራዊ እንጂ ሰማያዊ አያደርግም፣ ወደ ሰማይ አያደርስም። ይህንን ነው። ከዚህ የተነሳ እንግዲህ መኃልየ ዘሰሎሞን ስትደግሙ ዓይንሽ፣ ጥርስሽ፣ ጆሮሽ፣ አፍንጫሽ ሲል እንግዲህ ትዝ የሚላችሁ ማን ነው? በሉ ንገሩኝ እንጂ። እናታችን ማናት? ቤተክርስቲያን እና ማን? እመቤታችን እና ማን? ቅዱሳን። እነዚህን ነው ማስታወስ። እነዚህን ማስታወስ አንድ ሰው አደገ ይባላል። ወንድ ሲያይ፣ ወንድ ስታይ አዳም፣ ወንድ ስታይ ክርስቶስ ትዝ የሚላት ሴት፣ ሴት ሲያይ ማርያም ትዝ የምትለው፣ ሴት ሲያይ ቤተክርስቲያን ትዝ የምትለው ሰው ይሄ ምን ይባላል? ሰው ይባላል። በትክክል ማለት ነው። ሰው የሚባለው ይሄ ነው። ሴት ሲያይ ማርያም ትዝ የምትለው ሰው፣ ሴት ሲያይ ቤተክርስቲያን ትዝ የምትለው ሰው፣ ይህ ሰው አይምሮ አደገ ይባላል። በቀጥታ ዝም ብሎ እንደዚያ ነው አላችሁ አይደል? እግዚአብሔር ከሁላችን ጋር ይሁን። የቤተክርስቲያን ውበቷ ነው። ሙሽራዬ ሙሽራዬ እየተባለ የተገለጠው ደግሞ ማን ነው? ጎፈ ፀጉሮቹ ድምድም ያሉ፣ ዓይኖቹ እንደ ርግብ ናቸው፣ ከመ ምሉዕ ምቃለ ማይ፣ ዓይኖቹ እንደ ርግብ ናቸው፣ እንደ መቻያ ውሃ አጠገብ ያለ የጠሩ አጥርቶ የሚፈርድ ክርስቶስ። እግሮቹ እንደ ዕንቁ ናቸው፣ ጉትቻ ደግሞ አለው። ዓይኑ ክብር ወውፅኦ ዘያውፀቦ እደ ኬንያ፣ አንጥረኛ ያልሰራው የጆሮ ጌጥ ያለው ተብሎ ሁሉ ለክርስቶስ ተሰርቶለታል። ባለፈውም ጉባኤ ቤት ላይ ስናገረው ነበር። አንጥረኛ ያልሰራው ጌጥ ያለው ስለ ክርስቶስ ስትናገር ማለት ነው። ቤተ ክርስቲያን ምን ማለት ነው? አንጥረኛ የተባለ ወንድ ወይም ባል ማለት ነው። በወንድ ዘር ያልተገኘ የባህሪ ጌጥ ያለው፣ የባህሪ ክብር ያለው ማለት ነው። የባህሪ ክብር ያለው፣ በዘር አውራዙት ያልተገኘ፣ በጸጋ ያይደለ የባህሪ ክብር ያለው፣ ተክህወ ሞገስ እምከናፍሪከ ተብሎ የሚነገርለት፣ ከአንደበቱ ግርማ ሞገስ፣ ጌትነት፣ ጸጋ፣ ድህነት፣ ፈውስ፣ ሀብት፣ ረድኤት የሚፈስለት፣ ሳይሰ አፍ ሞገሰ ቃል ጣዕመ ነገር የተከናወነለት እርሱ ንዑ ንርአዮ ለወልደ መንክራት የሚባልለት፣ ድንቅን የሚያደርግ በታምራት የተገለጠ ድንቅ ሕፃን እሱን ኑ እንየው ብለው ሁሉ የሚጓጉለት እርሱ የክርስቶስ ውበት ነው እዚያ የተገለጠው። ይሄ መጽሐፍ መኃልየ መኃልይ እንግዲህ መኃልየ ዘሰሎሞን ስትደግሙ ንባቡ ዝም ብሎ ውልግድግድ ስለሆነ ያን እያሰባችሁ ነው መዘመር። ያን ስታስቡት በቃ ደስ ይላችኋል በእውነቱ ማለት ነው። ደስ አይልም? እንዲሁ የእግዚአብሔር መንፈስ ቅዱስን መግቦት ተመልከቱት። በጣም ልብ በመስቀል የሚዋደዱ በዓለም ላይ ምንና ምን ናቸው? ወንድና በሉ ንገር እንጂ ሴት ናቸው። ቅዱስ ዳዊት ጓደኛው ዮናታን ምንድን ነው ያለው? ወንድሜ ዮናታን በሴት ፍቅር እወድሃለሁ ነው ያለው። በምን ፍቅር ነው ያለው? ምን ማለት ነው ይሄ? በቃ በጣም እረፍት በሌለው ማለት ነው። በፍጹም በተዋሃደ ፍቅር እወድሃለሁ ማለት ነው። ስለዚህ የቤተ ክርስቲያንን ፍቅር አንድ ይኸውላችሁ፣ ያ ማለት ክርስቶስ ቤተ ክርስቲያንን የሚወዳት፣ ቤተ ክርስቲያን ስንል የማንን ነፍስ ማለታችን ነው? የእኛን ሰውነት የሚወዳት ባል ሚስቱን በሚወድበት ፍቅር መጠን ነው። ያም ያነሰ ነው ለምሳሌነት እንጂ። ባል ለሚስቱ ምን ያደርጋል? ይሳሳላታል፣ አይደለም እንዴ? ይወዳታል፣ እስኪያገባትም ይቸኩላል፣ ይቀናላታል። አይቀናም? አሁን ባልና ሚስት ቁጭ ብለው ይኸውላችሁ፣ ሰው ቤት ሄዳችሁ ጥሩ ሚስት ነሽ በእውነቱ ውይ ታድልሃል አይባልም። ማድነቅ ያለብህ ወንድ ከሆንክ ማንን ነው ማድነቅ ያለብህ? ሰውየውን ነው። ጥሩ ባል ነው ያገኘሽው ብለህ ነው ማድነቅ ያለብህ እንጂ እሷን የምታደንቅ ከሆነ ይሄ ሰውዬ ምን አስበዋል ይላል ሰውየው ማለት ነው። ሴት ከሆነች ደግሞ ማድነቅ ያለበት ውይ ጥሩ ባል ነው ያገባሽ አይባልም። ማን ነው የሚባለው? ጥሩ ሚስት አግኝተሃል ነው የሚባለው ማለት ነው። እዛ ጣልቃ አልገባህም በሰው ነገር ማለት ነው። ካልሆነ ግን ሚስት በጣም መልካም ናት ማለት እና ምንድን ነው ይላል ማለት ነው። ይቀናል ሰውየው። እንዲቀና ነው የምታደርገው። ይሄ ራሱ እኮ አኗኗር ዘዴ ነው። ይኸውላችሁ አሁን የምነግራችሁ ምንድን ነው? ባል ለሚስቱ ምን ያደርጋል? ይወዳታል፣ እስኪያገባት ይቸኩላል። ክርስቶስ የማንኛውም ሰው ነፍስ ሰውነት የእሱ ሙሽራ እስከምትሆን ድረስ ይፈጥናል። የማንኛውም ሰው በነገራችሁ ላይ ዮሐንስ ወንጌል ምዕራፍ 4 ላይ፣ ዮሐንስ ወንጌል ምዕራፍ 19 ላይ ተጠማሁ ያለው ምንድን ነው? ክርስቶስ የሰውን መዳን ነው አይደል እንዴ? የሰውን መዳን ነው ተጠማ ያለው። ስለዚህ ነበረ። የሚርበውስ ምንድን ነው? አቤት ታውቃላችሁ አይደል? ያችን ሴት ውሃ ስጪ ብሏት መጨረሻ ላይ እኮ ካመነች በኋላ ውሃ ሰጥተዋለች። ለምንድን ያልሰጠችው? ሲጠማ የነበረ የእሷን መመለስ ስለሆነ ነው እንጂ ውሃ አልተቀበለም። ለምኖ ሲያበቃ አልተቀበለም መጨረሻ ላይ። ከዛ ደቀ መዛሙርቱ እንጀራ ብላ ሲሉት ምንድን ነው ያለው? እናንተ የማታውቁት መብል አለኝ አለ። ሌላ ሰው አምጥቶለት ነው ወይስ ያች ሴት አምጥታለት ሲሆን ሲሉ ምንድን ነው የመለሰላቸው? መብሌሰ ገቢረ ፈቃዱ ለአቡየ፣ የኔ ፈቃድ የኔ መብል የአባቴን ፈቃድ መፈጸም ነው አለ። የአባቱ ፈቃድ ምንድን ነው? የሰው መዳን ነው። በዕለተ ዓርብም ተጠማሁ ያለው የሰውን መዳን ነበረ እና በከመ ይጐጉ ጽሙእ ለሰተየ ማይ ከማሁ ይጐጉ ክርስቶስ ለምሕረት ወለሣህል። የተጠማ ሰው ውሃን ሊጠጣ የሚቸኩልን ያህል ክርስቶስ ለሰው ምሕረትን ሊሰጥ እንዲህ ይቸኩላል ያለው አባ ጊዮርጊስ ስለዚህ ነው። እንዲህ ይቸኩላል። የተጠማ ሰው ውሃውን አግኝቶ ሊጠጣ በሚቸኩልበት ፍጥነት ክርስቶስ ለሰው ምሕረት ሊሰጥ እንደዚህ ይቸኩላል። እና መኃልየ ዘሰሎሞን ላይም ሲነገር ወልድ እኁየ መጽዓን ዘይቀንጽ ማእከለ አድባር ወያንበሰብስ በዲበ አውግር ተብሎ የተነገረለት ለዚህ ነው። በወልድ ልጅ ወንድሜ እግዚአብሔር ክርስቶስ እኔን ልታድን ስትመጣ ምንድን ነው ያለችው? ተመሰላ ለወይጠል ፌቆን መስለህ ና ነው ያለችው። ፌቆ ፈጣን እንደሆነ እኔን ለማዳን ፈጥነህ ና ማለት ነው። በተራሮች በኮረብቶች እየዘለለ መጣ እንደ ፌቆ የተባለለት ተራሮች አበይት ነቢያት ናቸው፣ ኮረብቶች ደቂቅ ነቢያት ናቸው። በዚያ ላይ እየዘለለ እየፈጠነ መጣ ማለት በአበይት ነቢያትም በደቂቅ ነቢያትም በአእምሯቸው ሲያድር፣ በሱባያቸው ሲቆጠር፣ በትንቢታቸው ሲነገር ክርስቶስ አዳም ከነልጆቹ ያንን ቀን ከሚጠብቅበት ተስፋ በበለጠ ፍጥነት እሱ ራሱ ይፈልገው ነበር ሰው መሆኑን። ለምን? ለሰው ምሕረትን ሊሰጥ እንዲያ ይቸኩላልና ማለት ነው። ሌላው ቀርቶ ከምሽት 3 ሰዓት እስከ ዓርብ 6 ሰዓት ድረስ ባሉት ጊዜያት በጲላጦስ ታስሮ ሲመረመር መልስ ያልመለሰበት ዋናው ምክንያት ምንድን ነው ተብሎ ሲጠየቅ ቢሟገት ይረታቸዋል፣ ከረታቸው ሳይፈረድበት ይቀራል፣ ካልተፈረደበት የሰው ምሕረት ይዘገያል አይሰቀልምና። እና እንዲህ አድርጎ እሱ ሰውን ለማዳን ይቸኩላል። የእኛ ምሕረት ደስታው ነው እላችኋለሁ። ሰው ሲድንለት እንዴት ደስ እንደሚለው ለእግዚአብሔር 1 ሚሊየን ሰው፣ 1 ሚሊየን ምንድን ነው ደግሞ 1 ቢሊየን መቶም አድርጉት quadrillion ሌላ ትሪሊየን quadrillion አምጡ። ያን የሚያህል ብር አምጥታችሁ ከምትሰጡት አንድ ሰው ከስህተት መልሳችሁ ስጡት። በጣም ነው ደስ የሚለው። በቃ እሱ ደሙ የከፈለለት ለዚያ ሰው ነው። ባል ለሚስቱ ምን ይላል ነው ያልኳችሁ? ይቀናል አላልኳችሁም? ክርስቶስ ለእኛ ይቀናል። በጣም የሚገርመው እኮ አንድ ወንድ በአንዲት ሴት የሚቀናው በሚስቱ የሚቀናው ምን ስለሆነ ነው? ለምንድነው የሚቀናው? ሀ ስለሚጠላት፣ ለ ስለሚወዳት። ለምንድነው የሚቀናባት? ስለሚወዳት አይደል? ክርስቶስ በዚያ መጠን ለእኛ ይቀናል። እንዲህ እኮ ግርም ነው የሚያደርገኝ። በዚያ መጠን ነው ለእኛ የሚቀናው። እና ቅዱስ ኤፍሬም ቅዱስ ጳውሎስ እኮ የአንተ ሐዋርያ ቅዱስ ጳውሎስ እንደ ንጹሕ ድንግል ለአንድ ሙሽራ አጫችኋለሁ ያም ክርስቶስ ነው ብሎ ነበር። ፈሐርኩክሙ ለአሐዱ ምእት ዘውእቱ ክርስቶስ ብሎ ነበር እኮ።
ታዲያ እኔን ዲያብሎስ የኃጢአት ውሽማ ሲያደርገኝ ዝም ብለህ ታያለህን? ይላል። ክርስቶስ ሆይ በእኔ ላይ ቅና ብሎ ይናገራል። ለመቅደስህ የፈተልከውን ጅራፍ በእኔ ላይ ለተሰማሩ አጋንንትን ፍተልባቸው ብሎ ይናገራል። እንዲህ እንዲሆን በዚህ መጠን እግዚአብሔር እኛ የእሱ ሙሽራዎች እንድንሆን ይፈልጋል። ባልና ሚስት ልጅ ይወልዳሉ። ልጅ የሚወልዱት በመኝታ ተገናኝተው ነው። ክርስቶስና የሰው ነፍስ የሚገናኙበት አንድነት ወይም ሩካቤ ምን ይመስላችኋል? ወሩካቤሆሙኒ ሰሚዐ ወንጌል ቅዱስ ይላል አባ ጊዮርጊስ ሲናገር። ባልና ሚስት ልጅ ለመውለድ በመኝታ መገናኘት እንደሚጠበቅባቸው ክርስቶስና የሰው ነፍስ የሚገናኙባት ማህፀን ወንጌል ነው፣ ቃለ እግዚአብሔር መስማት ነው ይላል። ከዛ ሴቲቱ ከወንዱ ዘር ተቀብላ ምን ታደርጋለች? ምን ታደርጋለች? ትጸንሳለች። እኛ ደግሞ ቃለ እግዚአብሔርን ከመምህራን እንሰማና ምን እናደርጋለን? አንጸንስም? እንጸንሳለን። ጸነስነ ሐመምነ ወለድነ ያለው ኢሳይያስ ይሄንን ጸነስ ምጥ ያዘን ወለድን አለ ትንቢተ ኢሳይያስ ምዕራፍ 26 ላይ። ጸነስን ያለው ቃለ እግዚአብሔርን ሰምቶ መያዝ፣ ማሰብ፣ ማሰላሰል ነው። ሐመምነ ማለት ያንን ቃለ እግዚአብሔር ለመተግበር የሚደርስብን ፈተና ነው። ወወለድነ ማለት ለሌላው ማስተማር፣ በተግባር ሰው መተካት ነው። መክረን እኛን የሚመስል ሰው ማውጣት። ይህ ግን በምጥ የሚደረግ ነው። ምጥ አልባ ልጅ አይገኝም። ሳይፈተኑም ቃለ እግዚአብሔርን መያዝም ማስያዝም አይቻልም። ተፈትነው የሚይዙት ነው። ስለዚህ እኛ ድንግል ማርያምን ከምንመስልባቸው ነገሮች አንዱ ይሄ ነው። ድንግል ማርያም ቃልን ሰምታ ጸነሰችው። እኛም ደግሞ ቃልን ሰምተን ትምህርቱን ሰምተን ምን እናደርገዋለን? እንጸንሳለን ማለት ነው። ከዚህ የተነሳ ነው ክሳድኪ ከመ አርማስቆስ ተብሎ የተነገረልን። አንገትሽ እንደምንድን ነው ያለው ለቤተክርስቲያን ሲናገር በሉ እንጂ አርማስቆስ ምን ይመስላችኋል? አርማስቆስ አንድ የብር ገንቦ ማለት ነው። የብር ዘንግ ማለትም ይሆናል። በሁለቱም ይተረጎማል። የብር ገንቦ ወይም የወርቅ ገንቦ አርማስቆስ ምን የሚጠመቅበት ይመስላችኋል? ጠጅ፣ ሌላስ? ማር። በቃ ይሄን የመሰለው። በአጭሩ ግን የምትይዙት የተራ ሰው መጠጥ አይጠመቅበትም። የሚቀዳበት የንጉስ መጠጥ ነው። የንጉስ መጠጥ ነው። እንደዚሁም ሁሉ ክሳድኪ ማለት ክሳደ ልቡናሽ ምእመን፣ ክሳደ ልቡናሽ፣ ክሳደ ልቡና ማለት ክሳድ ማለት አንገት ነው። ክሳደ ልቡናሽ ማለት የልቡናሽ አንገት ማለት ነው፣ ወይም ልብሽ ማለት ነው። እንደ ወርቅ ገንቦ ነው ማለት በወርቅ ገንቦ ንጉሱ የሚጠጣው እንጂ አተላ ያለበት ያልተጠለለው ምናምን የተስረከረከው ለተራ ሰው የሚቀዳው በዚያ አይደረግም። ያለዚያ ስልቻ ምናምን አለ እዚያ የሚደረገው የንጉስ መጠጥ ብቻ እንዲዘነበልበት ምእመን ያንቺ ክሳደ ልቡናሽም የሚቀዳበት የክርስቶስ ቃል ብቻ ነው ማለት ነው። ያንንም ይቀዳበት። ስለዚህ ምን አለ መልሶ ምንድን ነው? አራኅራኅክኒ እኅትየ መርዓት በአሐቲ ንብረተ ክሳድኪ፣ እህቴ ሙሽራዬ በአንዲቱ የአንገትሽ አቀማመጥ ልቤን መለስሽው አለ። እንደዚህ በአሐቲ ንብረተ ክሳድኪ ማለት እንደዚህ ብሎ ቁጭ ማለት ማለት ወይም እንደዚህ እንዳሉ። በነገራችሁ ላይ በዚያውም አንድ ስርዓት ላስተምራችሁ። መንገድ ሲኬድ አይባልም። በተለይ መነኩሴ በጣም ነውር ነው። የመነኮሳት አንዱ ምልክታቸው አረማመዳቸው ነው። አረማመዳቸው ወደኋላ ዘወር አይሉም፣ ወደ ጎን ዘወር አይሉም፣ ወደዚህ ዘወር አይሉም። ቀጥ ብሎ ዝም ብሎ ወደፊት መሄድ ነው። ለምን ይመስላችኋል? ቀጥ ብለን ማንን የምንከተል ነው? ክርስቶስን የምንከተል። አባ ጴሜን ነው ይሄን ስርዓት የሰራው። ትልቅ ሰው ካለ ደግሞ አስቀድመው፣ አንተ ከኋላ ሆነህ ያኛውን አስቀድመህ እንደዚያ ብለህ ዙር ነው። እና መነኩሴ ማለት የሰከነ ሰው አይደለም ነው። እና እንደዚህ እንደዚህ ስትሉ ምንድን ነው እንደዚህ የሚያቀበዘብዛቸው ይላል ሰው ነው። ያ እንዳይሆን አሐቲ ንብረተ ክሳድኪ ሲቀመጡም አሁን ሲቀመጡ ሰው አይኑ ቅብዝ የሚል ሰው አለ። ምን እዚህ ገበያ የለውም ሰው ነው ያለው። ምን ያጣደፈ ዝም ብሎ እንደዚህ ብሎ ዝም ብለህ በዚያው አንገታችሁ እንዳያማችሁ ግን እንዲሁ ብቻ በፈሊጥ ዝም ብሎ እንዲሁ ዝም ብላችሁ እና ይሄ ምንድን ነው?
በአንድ ሕግ ጸንቶ የመኖር ነው። በኢታምልክ ጸንተሽ በመኖርሽ ልቤን ወደ ርኅራሄ መለስሽው እያላት ነው። እስራኤልን ስላት በኢታምልክ ሌላ አምላክ አታምልክ በሚለው ሀቲ ንብረተ ክሳድ ማለት በአንዲት ሃይማኖት የመጽናት ምልክት ነው። እንዲህ አድርጎ ነው እንግዲህ የገለጣት ማለት ነው። ይሄ ሁሉ የቤተክርስቲያን ውበት ነው። ለምንድን ነው ስለዚህ ጉዳይ የምነግራችሁ? ቅዱስ ያሬድም የቤተክርስቲያን ውበት ነው ዛሬ እንዲነገር ያደረገው። በዳግም ትንሣኤ የቤተክርስቲያን ውበትና የክርስቶስ ውበት ነው እንዲነገር ድጓው ላይ የሰራው የዳግማዊ ትንሣኤ ጊዜ። እና ስለ መኃልየ ዘሰሎሞን ልንገራችሁ። መኃልየ ምንድን ነው በሉ እንጂ መኃልየ መኃልይ ማለት ምን ማለት ይመስላችኋል? ስባሄ ስባሄያት፣ ስጣዌ ስጣዌያት ማለት ነው። ስባሄ ስባሄያት ማለት የምስጋና ምስጋና፣ የመዝሙር መዝሙር፣ የመልስ መልስ፣ ከመልስ የተሻለ መልስ ማለት ነው። ማንኛውም ሰው ጠይቆ መልስ ያገኛል። የሆነ ሰው ሁሉ ይነጋገራል። ቤተ ክርስቲያን ለክርስቶስ የምታቀርበው ጥያቄ ከጥያቄ ሁሉ የበለጠ ነው። ክርስቶስ ለቤተ ክርስቲያን የሚያቀርበው ጥያቄ ከጥያቄ የበለጠ ነው። ወይም ቤተ ክርስቲያን ክርስቶስን የምትጠራበት አጠራር ከመጥራት ሁሉ የበለጠ ነው። ክርስቶስ ቤተ ክርስቲያን የሚጠራበት አጠራር ከመጥራት ሁሉ የበለጠ ነው። ከዚህ የተነሳ ስጣዌ ስጣዌያት ተብሎ ይነገርለታል ማለት ነው። መኃልየ መኃልይ ዘሰሎሞን ስጣዌ ስጣዌያት የተባለ ለምንድን ነው? በመጽሐፍ ቅዱስ የተዘመሩ ወደ 5 ወይም 6 መዝሙራት አሉ። ጠላትን ድል ተነስቶ የተዘመረ መዝሙር አለ። ውሃ ሲጠጡ የዘመሩት መዝሙር አለ። እስራኤል ኦሪት ዘኍልቍ ላይ እንደተጻፈ ምንጭ ሲፈልቅላቸው ለምንጩ ዘምረዋል። ለምንጩ ነው። ምንጭ ፍለቅ እኛም እንዘምርልሃለን ብለው ዘምረውለታል። ፈርዖን ሲሰጥምላቸው ደግሞ ዘምረዋል። ጠላት ጠፍቶለት ቅዱስ ዳዊትም አፈቅረከ እግዚኦ በኃይሌ ብሎ ጠላት ጠፍቶለት ዘምሯል። ዲቦራ ደግሞ የድል መዝሙር መጽሐፈ መሳፍንት ምዕራፍ 5 ላይ ዘምራለች። እስራኤል በጉን በልተው አመስግነዋል። እነዚህ ሁሉ ተደምረው እነዚህን የሚበልጥ መዝሙር ነው። ሰው ችግሩ ሲፈታለት የሚዘምረው አለ፣ ሊጠይቅ የሚዘምረው መዝሙርም አለ። ይሄ ግን የደስታ ብቻ መዝሙር ነው። እስቲ አሁን ከመኃልየ ዘሰሎሞን ላይ ኃጢአቴን ይቅር በለኝ አንድ፣ እንጀራ ስጠኝ ሁለት፣ ጠላቶችን ልብ ስጣቸው የሚል ቃል አለ? አለ የለም? ጨርሶ የለም። ልመና የሌለው ነው። ይኸውላችሁ መንግስተ ሰማያት ውስጥ እንደዚህ አድርግልኝ የሚል ጥያቄ አለ የለም? አለ የለም። የመንግስተ ሰማያት መዝሙር ነው የተባለም ስለዚህ ነው። እና ከመዝሙር የሚበልጥበት መዝሙር ከነገር ሁሉ ወይም ከድርጊት ሁሉ የእግዚአብሔር ሰው መሆን ከነገር የበለጠ ነው። ስለዚህ ስለ ስጋው የተዘመረ መዝሙር ስለሆነ ቀጥታ ይበልጣል። እንደገና ደግሞ መንግስተ ሰማያትን ብቻ ማዕከል አድርጎ የተዘመረ ነው። መንግስተ ሰማያት ውስጥ ስጠኝ የለም ተሰጥቶናልና፣ መለመን የለም ልመናችን ተፈጽሟል፣ ተስፋችን ሁሉ አልቋል። ከዚህ የተነሳ ይህን አድርግልኝ የሚል የለውም። ወይም ስረይ ሊተ ኃጢአቴ ወይም እግዚኦ ተሳሃለኒ ወይም እንደዚህ የለውም። ከዚህ የተነሳ መኃልየ መኃልይ ድንቅ መዝሙር ነው። እንዲያውም ከመጽሐፈ ኪዳን ጋር ሁሉ አብሮ ተጨምሮ እንዲጸለይ ስርዓት ተሰርቷል። ሶስቱን ኪዳን ሁለቱን ፕልስቴ፣ ሶስቱን ኪዳን ሁለቱን ፕልስቴ፣ ሶስቱን ኪዳን አንዱን ፕልስቴ። ፕልስቴ ማለት መኃልየ ዘሰሎሞን ነው። እንዲህ አድርጎ ሶስቱን ኪዳን ሌሊት ሶስት ኪዳን ቅዱስ ብሎ ሶስት ኪዳን አድርሶ ሁለት መኃልየ ዘሰሎሞን አብሮ ቄሱ እንዲያደርስ ታዟል። ማለዳ ደግሞ ከስርቀተ ፀሐይ በኋላ ሶስት ኪዳን አድርሶ ሁለት መኃልየ ዘሰሎሞን ይዘምራል። አንዷን መኃልይ ደግሞ ማታ ግናያቱን ይጨምርና ሶስቱን የሰርክ ኪዳን አድርሶ አብሮ ይጸልይላቸዋል። እና ትልቅ መዝሙር ነው። ትልቅ መዝሙር ነው። እግዚአብሔር ምናልባት አቅም አቅቶን ላንጨርሰው እንችላለን እንጂ ምዕራፍ 1 ጀምረን 100ን በዓለ 50ን እንማረዋለን ብዬ አስቤ ነበር። ግን መሀል ላይ ደግሞ ከምናቋርጥ ዝም ብለን እንዲሁ ዛሬ ጠቅላላውን ዝም ብለን ከጫፍ እስከ ጫፍ ዝም ብለን ወዲህ ወዲያ ብለን ብንዳስሰው ይሻላል ብዬ ነው። አላችሁ እንዴ? እግዚአብሔር ከሁላችን ጋር ይሁን። ከዚህ በተጨማሪ ስለ ሶሎሞን ነግራችኋለሁ። ርዕሱ ምንድን ነው? ንጉሥ ሰሎሞንን ለማየት ውጡ።
እሺ፣ ንጉሥ ሰሎሞንን ለማየት ውጡ የሚለው ምንድን ነው? እሱን ነው ልነግራችሁ የፈለግኩት። ምዕራፍ 3 ቁጥር 11 ነው። ከላይ ከፍ ብሎ እንዲህ የሚል ነገር አለ። መጾረ ገብረ ለርእሱ ንጉሥ ሰሎሞን እምዕፀወ ሊባኖስ። ሰሎሞን ከሊባኖስ እንጨቶች ዙፋን ሰራ። አዕማዲሁ ገብረ ዘብሩር፣ ምሰሶዎችን የብር አደረጋቸው። ምስማኩ ዘወርቅ፣ መደገፊያውን ደግሞ የወርቅ አደረገው። ውስጡ ንጡፍ በእብነ ሰንፔር፣ በውስጡ ላይ ደግሞ ሰንፔር የሚባል ዕንቁ አንጥፎበታል ይልና ጸአት ራያ አዋልደ ጽዮን ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶ እሙ አመ ዕለተ ስቅለቱ አመ ዕለተ ሕማሙ አመ ዕለተ ሞቱ አመ ዕለተ መርዓሁ አመ ዕለተ ፍስሐ ልቡ ይላል። እናንተ የጽዮን ቆነጃጅት ሆይ ሰሎሞንን ዘውድ ደፍቶ ታዩት ዘንድ ውጡ። በሕማሙ ቀን፣ በሞቱ ቀን፣ በልቡ ደስታ ቀን ሰሎሞንን ዘውድ ደፍቶ ታዩት ዘንድ ውጡ ይላል። ይሄ ሰሎሞን እንግዲህ አሁን እናመሳስለዋለን። ሰሎሞን የተባለ ባጭሩ ክርስቶስ ነው። ሰሎሞን ክርስቶስ ነው። ሰሎሞን ክርስቶስ ነው። ምንድነው የሚያመሳስላቸው? ሰሎሞን የዳዊት ልጅ ነው። ክርስቶስ የዳዊት ልጅ ነው። መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የልደት መጽሐፍ ይህ ነው። ተሣሃለነ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ይቅር በለን እንዲል ማለት ነው። ስለዚህ የዳዊት ልጅ ነው። ሰሎሞን ዳዊት ከእግዚአብሔር ጋር በታረቀበት ወራት የተወለደ ነው። ክርስቶስም ሰውን እና እግዚአብሔርን ያስታረቀ ሊቀ ካህናት ነው። ሰሎሞን ማለት ሰላማዊ ማለት ነው። ክርስቶስም የሰላም አለቃ ነው። ሰላምየ አኀድግ ለክሙ ወሰላመ አቡየ እሁበክሙ አኮ ዘከመ ይሁብ ዓለም ዘእሁበክሙ። ሰላሜን እተውላችኋለሁ፣ የአባቴንም ሰላም እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም ያለ አይደለም ብሏል። ሰሎሞን በነገሰበት ወራት በእስራኤል ሰላም እንጂ ሁከት አልነበረም። ጌታችን ኢየሱስ ክርስቶስ ሰው ከሆነ ወዲህም ቤተክርስቲያን ሰላምን አግኝታለች። የውስጥን ሰላም እንጂ የውጭን ሰላም እንዳታዩ። ቤተክርስቲያን በውጭ ሰላም የላትም ማለት በውስጥ ሰላም አጥታለች ማለት አይደለም። ይህን ማስተዋል ስለሚገባ፣ ስለዚህ ሰላማዊ የሰላም ሰው ጌታችን ኢየሱስ ክርስቶስ ዛሬም የትንሣኤ ዕለት በምሽት ሐዋርያት ዘግተው በተቀመጡበት ዝግ ቤት ገብቶ ሐዋርያትን መጀመሪያ የሰጣቸው ስጦታ ሰላም ነው። ሰላም ለእናንተ ይሁን የሚል ነው። በስምንተኛው ቀንም በተዘጋ ቤት ገብቶ የሰጣቸው ሰላም ለእናንተ ይሁን ነው። ሰላም ያለው ሰው እግዚአብሔር አለው። ያለ ሰላም ምንም ማድረግ አይቻልም። ሰው በዓለም ላይ ሶስት ጦርነቶች አሉ። ሀገር ከሀገር ጋር የሚያደርገው ጦርነት አለ። ሕዝብ ከሕዝብ ጋር የሚያደርገው ጦርነት አለ። ቀጥሎ ደግሞ ሰው ከራሱ ጋር የሚያደርገው ጦርነት አለ። ሰው ከራሱ ጋር በጣም ክፉ ጦርነት ሰው ከራሱ ጋር የሚያደርገው ነው። ቅዱስ ዮሐንስ አፈወርቅ ነው ተሰሎንቄን ሲተረጉም ይሄን የሚናገረው። ሰው ከራሱ ጋር የሚያደርገው ጦርነት ማለቂያ የሌለው ነው። ከራሱ ጋር የተጣላ ሰው ሰውንም ሰላም ይነሳል፣ እረፍት የለውም። ራሱ ስታዩት ዓይኑ እረፍት የለውም፣ ጆሮው እረፍት የለውም፣ እጁ እረፍት የለውም፣ እግሩ እረፍት የለውም። ይቁነጠነጣል። አሁን አሳያችሁ ነበር። ተቀምጦ ራሱ እግሩን እንዲህ ሲያደርግ፣ እንዲህ ሲያደርግ፣ ጣቱን እንደዚህ እንደ ባለዛር ጠሽ ጠሽ ሲያደርግ መከራውን ነው የሚያየው። ሁከት ውስጥ ያለ ሰው ማለት ነው። ምክንያቱም እስመ እምተረፈ ልብ ይነብብ አፍ ነው። አፍ የሚናገረው ከልብ ሞልቶ የተረፈውን ነው። ሕዋሳቶቻችን የሚያንጸባርቁት በልባችን የሚዋኘውን ሁከት ነው። ህድአት የክርስቶስ ልጆች ምልክታቸው ነው። አይቸኩሉም፣ መከራም አያናውጣቸውም። ሰዎችን የምትለኩበት ሁለት ነገር ነው አይደል? አንደኛው ደስ ሲላቸው ማየት ነው።
ደስ ሲላቸው ጭንቅላታቸውን ያው ዕቃ እየደፉ ነው የሚሮጡት። ደብረ ሞጊና የሚባል ገዳም አለ። በሰሜን ጎንደር ውስጥ ነው። እና ቀድሞ በዚህ በጎንደር ዘመነ መንግስት ነገስታቱ እዚያ እየሄዱ እየተማሩ እንዲመጡ ይገደዱ ነበር። ልጆቻቸውን ይልኩ ነበር። እና አድያም ሰገድ ኢያሱ ልጃቸውን ደብረ ሞጊና አስተምራችሁ ስደዱልኝ ብለው ይሰጧቸዋል ለገዳሙ። ከዛ ልጁን አስተምረው ዳዊት፣ ቃለ እግዚአብሔር፣ ስርዓተ ቤተክርስቲያን አስተምረው ሸኙ። ከከተማው ሲመጣ ሰውየው ንጉሱን አባቱን ሲያይ ናፍቀውታል። ሮጬ አባቴን እስማለሁ ሲል ዕቃ ደፋ። ምንድን ነው ያስተማራችሁ? ዳዊት አስተምረነዋል፣ መጽሐፍ አስተምረነዋል፣ ስርዓት አስተምረነዋል አሉት። አረማመድ ካላስተማራችሁት ትዕቢት ነው ያስተማራችሁት። ዕቃ ደፍቷል እኔ ሊስም ሲመጣ ደስታውን ካልተቆጣጠር አልተማረም፣ መልሳችሁ አስተምሩት ብለው ወደ ገዳሙ መልሰው ሰደዱት ይባላል። ሌላ ጊዜ ደግሞ ተመልሶ ሲመጣ ደግሞ ምን አስተማራችሁት? ይሄን ይሄን ንፍሮ መቀቀል ተምሯል? አልተማረም። ስንፍና ነው ያስተማራችሁት ብለው ከገዳሙ ንፍሮ መቀቀል አስተምሩት ብለው መልሶ ሰደዱት ይባላል። እና ሰው አረማመዱ፣ አነጋገሩ፣ አቀማመጡ፣ አስተያየቱ ሁሉ ሰላምን ይሰብካሉ። ሁከት የዲያብሎስ ልጆች ምልክታቸው ነው። መቅበዝበዝ፣ እረፍት ማጣት። እና ከዚህ የተነሳ ክርስቶስ ለቤተ ክርስቲያን የሰጣት የመጀመሪያው ስጦታዋ የውስጥ ሰላም ይባላል። ያ የውስጥ ሰላም የሚገኘው ምንድን ነው? ከራስ ጋር በመታረቅ ነው። የሚያስታርቀን አንድ ንስሐ ነው፣ ሌላው ቃለ እግዚአብሔር እና የሚጸጽተንን ነገር አለመስራት ነው። በሰዎች ላይ ተንኮል አለመስራት፣ ሴራ አለመሸረብ፣ ያ ለእኛ ሰላም ይሰጠናል። ረሲዕ ይጐይይ እንዘ አልቦ ዘይዴግኖ፣ ሰነፍ ማንም ሳያባረረው ራሱ ይሸሻል። ማለት ኃጢአት ሰርቶ ተመልሶ ማን ይላል? ራሱ ይቆጣል። እንዲሁም በሕግ ትምህርት ቤትም ይማሩታል። በነገራችሁ ላይ ፖሊሶች መረጃ ሲሰበስቡ ሌባውን ከሚያውቁበት መንገድ አንዱ ፍርሃቱ ነው። ፍርሃቱ ሲፈራ መረጃ ለመደበቅ የሚያደርገው ጥረት መረጃ እንዲያወጣ ያደርገዋል ይላሉ። እና ፍርሃት አንዱ የሌብነት መታወቂያ ነው። መቅበዝበዝ። እና ድሮም እኮ እናቶቻችን ሕፃን ሆነን እንደው ከጎረቤት ዋሽተን ምናምን እንደመጣን ከገመቱ እንደዚህ አድርጎ እንትና ምናምን እስቲ አይን አይኔን እያየህ አውራኝ ይላሉ። ውሸታችን ስለሚታወቅብን ማለት ነው። ስለዚህ ሰላም ሰጠ። ቅዱስ ጳውሎስ ሁልጊዜ መልእክቱን ሲዘጋ የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ሰላም ከእናንተ ጋር ይሁን። ሰላም ቅዱስ ገብርኤል መጥቶ ለእመቤታችን መጀመሪያ የሰጣት ምንድን ነው? ሰላም ነው። ያ ሰላም ነው ለቤተ ክርስቲያን የደረሳት። ያንን ሰላም በምን ያገኙታል? አንድ ሰዎች በንስሐ፣ በቃለ እግዚአብሔርና በምን? በአምልኮተ እግዚአብሔር። ኪዳንና ቅዳሴ ላይ መሀል መሀል ላይ ምንድን ነው የሚባለው? ሰላም ለኩልክሙ፣ መልሱ እንጂ እናንተ፣ ምስለ መንፈስከ ነው። ይደጋግመዋል። ተመልከቱ። በየቃለ እግዚአብሔር፣ በየሊጦኑ፣ በየመስተውቁ መሀል ሰላም ለኩልክሙ፣ ሰላም ለኩልክሙ ይለናል። ጳውሎስ መልእክት ተነቦ ሲመለስ ሰላም ለኩልክሙ ይለናል። አሃዱ ብሎ ሰላም ለኩልክሙ ይለናል። ከሐዋርያት መልእክት አንድ ተነቦ ሰላም ለኩልክሙ፣ ግብረ ሐዋርያት ተነቦ ሰላም ለኩልክሙ፣ ወንጌል አንቦ ሲመለስ ሰላም ለኩልክሙ። እንግዲህ ቅዳሴው ውስጥ ራሱ ሲጀመር የምናስቀድሰው ሰላም ለማግኘት ነው። ራሱ ሙሉ ቅዳሴው ሰላም ነው። ግን መሀል ላይም ቢሆን ሰው በአእምሮ ሁከት፣ በምኞቱ ቂምን በማስታወክ፣ ትናንትን በመተረክ፣ ለነገ በመስጋት የልብ ሰላም ሊያጣ ስለሚችል ካህኑ ያንን ሰላም እንዳያጣ ደጋግሞ ይለምነዋል፣ ይለምንለታል ማለት ነው። እና ይህን ሰላም ለማግኘት ነው የምንጸልየው። ይህን ሰላም ስናገኝ ነው ምን ምንለው ፍርሃት የሚርቅልን። በጣም ጥረት ይፈልጋል። እግዚአብሔርን መለመን ይፈልጋል። አንድ ሰው ኦርቶዶክስን ሸምድዶ ስላወቃት ሰማዕት ሊሆን አይችልም። ሰላም ካልተሰጠው ይፈራላ። ጠዋትም ስል ነበር፣ የቅዱስ ቂርቆስን ሰላም ታስታውሳላችሁ አይደለም? ከንጉሱ ፊት ሂዶ እንዴት ሰላም ያለህ ልጅ ነህ አለው። አዎ ለእኔ ሰላም ይገባኛል፣ ለአንተ ግን ሰላም አይገባህም። ለምን? ለዝንጉዎች ሰላም የላቸውም ይላል ነው ያለው። ይህን ሰላም ሲያዩ ምንም ነገር አያስደነግጣቸውም። ይችን ሰላም ለማግኘት እግዚአብሔርን ስጠኝ ስጠኝ ማለት ይገባል።
ስለዚህ ሰሎሞን የእስራኤል ሰላም ነው። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ክርስቶስ ደግሞ የእስራኤል ዘነፍስ ሰላም ነው። የቤተ ክርስቲያን ሰላሟ ነው። ለዚህ ነው ቅዱስ ጳውሎስ ውእቱ ሰላምነ ያለ ኤፌሶን ምዕራፍ 4 ላይ ሲናገር እርሱ ሰላማችን ነው ያለው ለዚህ ነው። እርሱ ሰላማችን ነው። ሰሎሞን የእስራኤል ንጉሥ ነው። ክርስቶስ የቤተ ክርስቲያን ንጉሥ ነው። የቤተ ክርስቲያን ንጉሥ ነው። ሰሎሞን መንግስቱን ከዳዊት ነው የወረሰ። ክርስቶስ የነገሰ በዳዊት ዙፋን ነው። ወይሁቦ እግዚአብሔር መንበረ ዳዊት አቡሁ ብሎ መልአኩ ቅዱስ ገብርኤል ለእመቤታችን እንደነገረው እግዚአብሔር አምላክ የዳዊት የአባቱን ዙፋን ይሰጠዋል ብሏል። የዳዊት የአባቱ ዙፋን ያለው ዳዊት በትንቢት የተናገረለትን ዙፋን ክርስቶስ ገንዘብ ያደርጋል። በዳዊት ባህሪ፣ በዳዊት ሀገር፣ በዳዊት ትንቢት እንደማለት ነው። ስለዚህ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ መንበርህ ጌትነትህ የዘላለም ጌትነት ነው ብሎ መዝሙር 44 ላይ በተናገረለት በዚያ የነገሰ ነው። ያን ገንዘብ አድርጎ የሚገለጥ ነው ማለት ነው። በመስቀል የነገሰ ነው። አርትዕ ተሠራዕ ወንገሥ፣ ወደ መስቀል አቅና ተከናወን፣ በመስቀልም ላይ ንገስ ብሎ ቅዱስ ዳዊት እንደነገረለት በዚያ የነገሰ ነው። የምዕመናንን ልቡናም መንበር አድርጎ የነገሰ ነው። ሰሎሞንና ክርስቶስ፣ ሰላማዊ ክርስቶስ። ሰሎሞን ለመጀመሪያ ጊዜ ለእግዚአብሔር መቅደስ የሰራ ሰው ነው። ክርስቶስ ቤተ ክርስቲያንን የሰራት እሱ ነው። ያነጻት እሱ ነው። ሰሎሞን መቅደስ ሰርቷል። ክርስቶስ ደግሞ ቤተ ክርስቲያንን መስርቷል። በደሙ ነው የመሰረታት። ስለዚህ ክርስቶስ ሰሎሞን ይባላል ለቤተ ክርስቲያን። ሰሎሞን ከዳዊት ቀጥሎ ሲነግስ የገዛ መንበሩን የሰራው ራሱ ነው። የገዛ መንበሩን የሰራው ጌታችን ኢየሱስ ክርስቶስ እናቱን የሰራት እርሱ ነው። የፈጠራት እሱ ነው። በፈጠራት እናቱን አከናውኖ በንጽህና በቅድስና አከናውኖ ያዘጋጃት ራሱ ነው። ሰሎሞን ዙፋኑን የሰራው ለራሱ ነው። መጾረ ገብረ ለርእሱ ንጉሥ ሰሎሞን። ሰሎሞን ለራሱ ዙፋን ሰራ ነው። ክርስቶስ፣ ሰላማዊ ክርስቶስ ድንግል ማርያምን የፈጠራት ለራሱ እናትነት ብቻ ነው። ለራሱ ነው የፈጠራት። ከዚያ ውጭ ወደ እሷ፣ በነገራችሁ ላይ ክርስቶስ አንበሳ ይባላል። ታውቃላችሁ አይደል? አንበሳ ይባላል። አንበሳ በሕይወት ዘመኗ የምትወልድ አንድ ብቻ ነው። ከዚያ ወዲያ አትወልድም፣ ወደ ባሏም አትመለስም። ኤጲፋንዮስ ነው ይሄን የተናገረው። አንድ ብቻ ነው የምትወልደው። ክርስቶስም የአንበሳይቱ የድንግል ማርያም ልጅ ስለሆነ እናቱ ሌላ ወንድም አታውቅም፣ ሌላ ልጅም የላትም። እሱ አንበሳ ነው ተብሎ የተነገረለት አንዱ ከዚህ የተነሳ ነው። ስለዚህ ሰሎሞን ዙፋኑን የሰራው መኃልየ ምዕራፍ 3 ቁጥር 9 ላይ ለራሱ ነው። ክርስቶስ ድንግል ማርያምን የፈጠራት ለገዛ ማደሪያው ነው እንጂ ወደ እሷ የገባ ከቶ ማንም የለም። ለምን? የእስራኤል አምላክ እግዚእ ኃያላን እሱ ገብቶባታልና በድንግልና እንድትኖር ያጠይቃል። ከሊባኖስ እንጨቶች ነው የሰራ የሚለው በሊባኖስ የወለዷት ሐናና ኢያቄም ናቸው። ምሰሶዎቹ የብር ናቸው የተባለ አያቶቿ ቅድመ አያቶቿ አብርሃም፣ ይስሐቅ፣ ያዕቆብ ናቸው። የብር ምሰሶ የተባሉት ስለምንድን ነው ሲባል ብር የጠራ እንደሆነ የእነ አብርሃም የእነ ይስሐቅ ሃይማኖታቸው ምግባራቸው የጠራ ነው። ከምሰሶው ላይ አልጋ እንደሚሰራ መሰረታቲሃ ውስተ አድባር ቅዱሳን በነቢያት በሐዋርያት በአብርሃም በይስሐቅ በያዕቆብ ሃይማኖትና ምግባር መሰረትነት እሷ ተሰርታለች። ምስማኩ ዘወርቅ የተባለ መደገፊያው የወርቅ የተባለ ግን የራሷ ስጋ ነው። ወርቅ ከብር እንዲበልጥ መለኮትን የታቀፉ የእመቤታችን ክንዶች ከአብርሃም ከይስሐቅ ከያዕቆብ ስጋ ይልቅ የጠሩ ናቸው። ለምን? ንጽሐ ስጋን፣ ንጽሐ ነፍስን፣ ንጽሐ ልቡናን ገንዘብ ያደረጉ ናቸውና። ከዚህ የተነሳ የሰሎሞን ዙፋን ትባላለች። ውስጡ ንጡፍ በእብነ ሰንፔር የተባለው የድንግልናዋ ጽሬት ነው።
አንድም ልቡናዋ ውስጥ የመላው ሁከት መንፈሳዊ ወይም ደግሞ ፍቅረ እግዚአብሔር ነው። ፍቅርኪ ሰምፔር ለዘይቀርቦ ይስሕቦ ያለ አባ ጊዮርጊስ በሰዓታቱ ለዚህ ነው። ሰምፔር የሚባለው ዕንቁ ከሌሎች ዕንቁዎች ተለይቶ ብረት የመሳብ ጠባይ ያለው ይስባል። እመቤታችን እግዚአብሔርንም የሳበ መላእክትንም የሳበ የሰው ልጆችን ሁሉ ወደ እሷ የሚስብ ፍቅር አላት። ያንን ነው ሰምፔር ያለው። መንበሩ ዘሜላት ያለው ወይም ደግሞ በውስጡ ላይ ሐር መጎናጸፊያ ተጎናጽፏል፣ የሐር መጋረጃ ያለው እስመ ከመ ሜላት ፍቱል ፈትለ ሥጋኪ ዘከለሎ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው ክርስቶስን 9 ወር ከ5 ቀን የሰወረ የአንቺ ሥጋ እንደ ሐር መጋረጃ ንጹሕ ነው ይላል። እርሱ ክርስቶስ በመንጦላዕተ ሥጋ በእሷ በእመቤታችን ተሰውሮ 9 ወር ከ5 ቀን ኖሯልና የሐር መጋረጃ የተባለለት እርሱ ነው ማለት ነው። በዚህ ዙፋኑ ላይ ሰሎሞን ይታያል። በዚች እንዲህ አድርጎ በሰራት በእመቤታችን ላይ ክርስቶስ ተገለጠ፣ ሰው ሆነ። ፈቂዶ ይፈውስ ትትምደ ሰብእ ተገምረ በማኅፀነ ድንግል ተኀቢኦ ለኵሉ ኃይል እለ በሰማያት ማኅደር። የሰው ወገን ባሕርየ ሰብን ነገደ ሰብን ላድን ብሎ በሰማይ ካሉ መላእክት ተሰውሮ በድንግል ማርያም ማኅፀን ተወሰነ የተባለለት ለዚህ ነው። ስለዚህ እሷ ወሰነችው፣ ሰወረችውም፣ በእሷም ደግሞ ተገለጠ። ዛሬ ክርስቶስ የታየበት ቀን ነው። ስለዚህ አሁን እንዲህ ሆኖ እንዲህ ብላ አምራ የተሰራች የሰሎሞን መንበር ድንግል ማርያም ናት። ከሰሎሞን ፍርድ የሚሻ ሁሉ፣ ከሰሎሞን ፍርድ የሚሻ ሁሉ ሰሎሞን ወደ ተቀመጠበት መንበር ይሄዳል። ከእግዚአብሔር ፍርድ የሚፈልግ ሁሉ ወደ እመቤታችን ይሄዳል። በእርሷም በኩል የክርስቶስን ጌትነቱን ፍርዱን ያገኛል፣ ራእዩን ያገኛል። ይሄንን የሚገልጥልን ነው። የጽዮን ቆነጃጅት ማለት ጽዮን የተባለች ቤተክርስቲያን፣ የቤተክርስቲያን ልጆች ምዕመናን ክርስቶስን በእናቱ እቅፍ ለማየት ወደ እናቱ ውጡ ማለት ነው። ሁለተኛው ግን እንደዚህ ብላ የተሰራችው ቤተክርስቲያን ናት። የሊባኖስ እንጨቶች እንደዚህ ማለት ጻድቃን ናቸው። የሊባኖስ እንጨቶች፣ ሊባኖስ የሚለው ብዙ ጊዜ ደጋ ነው። ደጋ ነው። ከእስራኤል ከቦታው አንጻር ሲታይ ደጋ ነው እና ያ የደጋ ዛፍ ደግሞ በጻድቃን ነው የሚመሰለው። የሊባኖስ እንጨቶች፣ ሰሎሞን በሊባኖስ እንጨቶች ቤቱን ሰራ ማለት በጻድቃን በደጋጎች ሃይማኖትና ምግባር ቤተክርስቲያንን አስጊጦ ሰራት። መሰረቶቿን ነቢያት ሐዋርያትን የወርቅ አደረገ። የምትመካበትን የእሱን ሥጋ ንጹሕ አደረገ። በመንፈስ ቅዱስም ጋረዳት፣ ጠበቃት። ለዚህ ነው እንግዲህ ዛሬ ቤተክርስቲያንን ሲናገር ቅዱስ ያሬድ ሲናገር ሑረታትኪ ዘበስን አስናንኪ ቢረሌ ክሳድኪ ከመ አርማስቆስ፣ የዳግማዊ ትንሣኤ ድጓ ነው። እንዲህ እያደረገ የሚገልጣት ቤተክርስቲያንን ነው። እንደዚህ አድርጎ ክርስቶስ በቤተ ክርስቲያን ላይ ነግሶ ይኖራል። በቤተ ክርስቲያን ላይ የነገሰውን ክርስቶስ ለማየት ውጡ ማለት ነው። ይሄ ውበት ያላት ለልደት ሲሰጥ ድንግል ማርያም ናት። ከስቅለት በኋላ ለትንሣኤው ደግሞ ስናድለው ደግሞ ቤተ ክርስቲያን ናት። ይህ ሁሉ ጌጧ የመንፈስ ቅዱስ ጌጥ ነው። ለምንድን ነው ዛሬ ስለ ክርስቶስ ንጉስነት የምንናገረው? ለምን ይመስላችኋል? ዛሬ በዳግማዊ ትንሣኤ ግብረ ዘወሀብከኒ ፈጸምኩ የተባለበት ቀን ነው። ቃለ እግዚአብሔሩ መጨረሻ ላይ የሚደመደመው በዚህ ነው። ለምንድን ነው ሲባል ክርስቶስ ለቤተ ክርስቲያን ንጉስነቱን አስረድቶ የጨረሰ ዛሬ ነው። አንድ ሀሳብ ላምጣላችሁ። ቶማስን ዛሬ ምንድን ነው ያለው? በተዘጋ ቤት ገባ። ምን ባለ ቤት ነው ያልኳችሁ? አቤት፣ በተዘጋ ቤት ገባ። በተዘጋ ቤት ገብቶ እጆቼን እግሮቼን እይ፣ ዳሰህ እይ አለው። እጆቼን እግሮቼን ዳሰህ እይ። ልብ በሉ። እጆቼን እግሮቼን ዳሰህ እይ። ዳሰሰና አየ። ምን አለ? እግዚእየ ወአምላኬ፣ ጌታዬና ምን ያለ አምላኬ ያለው፣ ፈጣሪ ያለው። ጌታዬ ማለት ንጉሥ ማለት ነው። እጆቼና እግሮች የሚለው ንጉስነቱን ይገልጣል። በተዘጋ ቤት መግባቱ ንጉስነቱን ይገልጥለታል። አንድ ሀሳብ ላስታውሳችሁ። የቅዱስ ዳዊት መዝሙር 21 ላይ ያለ ኃይለ ቃል ነው። ቀነውኒ እደውየ ወእገርየ ወኆለቁ ኵሎ አዕጽምትየ የሚለው ነው። እጆቼን እግሮቼን ቸነከሩ ይላል። ልብ በሉ። እግሮቼን እጆቼን ቸነከሩ። እንደዚህ የሚል ማን ነው? ቅዱስ ዳዊት። ቅዱስ ዳዊት ነው። አይዟችሁ፣ አትፍዘዙ። አዎ። እኔ እኮ አጥንት ለመቆርጠም ደርሳችኋል ብዬ ነው እንደዚህ ያለ ዝም ብዬ የሚያናውዝ ትምህርት ማስተምራችሁ እንጂ ዝም ብዬ ታሪክ ያላት ወጥ ወጥ የምትል ትምህርት ማስተማር ይቻላል። ታሪክ ያላት አባ እንትና የሚባል በእንትን ገዳም ነበረ። አምን እንቀጥል እንዴ ወደዚያ እንል። እሺ፣ ለማንኛውም መሰረታዊ የቤተክርስቲያን ትምህርት የምትይዙ እንደዚህ ሲሆን ነው ማለት ነው። እጆቼንና እግሮቼን ቸነከሩኝ። ልብ ብላችሁ ስሙ። ቅዱስ ዳዊት እጆቼንና እግሮቼን ቸነከሩኝ ብሎ በተናገረ ጊዜ ዳዊት የእስራኤል ንጉሥ ነበር። እንዳትረሱ ይሄንን። እጆቼን እግሮቼን ቸነከሩኝ ሲል ዳዊት የማን ንጉሥ ነው? የማን ንጉሥ ነው? የእስራኤል ንጉሥ። እጆቼን እግሮቼን ቸነከሩኝ እያለ ራሱ ምንድን ነው? እያሉ ምንድን ነው? እያለ ምንድን ነው? ንጉሥ ነው። ክርስቶስ እጆቹን እግሮቹን ተቸንክሮ ምንድን ነው? ንጉሥ ነው ማለት። ተሰቅሎ ራሱ ንጉሥ ነው ማለት። ዳዊት እጆቼን እግሮቼን ቸነከሩ ጠላቶቼ የሚለው ለሰም ሲወሰድ በሐዘን እጁን እግሩን የተቸነከረ ሰው እንዳይንቀሳቀስ እንዳያደርግ በሐዘን ችንካር የወጉትን የነ ሳኦልን የነ አቤሴሎምን ሐዘን ነው እንዲህ ብሎ የሚናገረው። በሐዘን ስለቸነከሩት ስለወጉት ያን የሚናገረው ለሰም ሲናገር ግን እንዲያ ብሎ ራሱ ግን ንጉሥ ነው። እያዘነ እያለቀሰ ስለ ጠላቶቹ መከራ እያለቀሰ ግን ንጉሥ ነው። ክርስቶስ ተሰቅሎ ሳለ ንጉሥ ነው። እጁን በምስማር ተወግቶ እግሩን በምስማር ተወግቶ ደረቱን ተቸንክሮ ራሱ ንጉሥ ነበረ። በእነዚህ ሁሉ ችግሮች መሃል ንጉሥ ነው። ንጉሥ ስለሆነም ነበረ ተደጋጋሚ እንዳይሆንባችሁ እንጂ ባለፈው እንደነገርኳችሁ በሰማይም በምድርም ምን አሳይቷል? ታምር አሳይቷል አይደል እንዴ? ምን ስለሆነ ነው? ያ ንጉሥ ስለሆነ ነው። ባለፈው አስተማርኳችሁ ለመድገም ወይም ደግሞ በመዘንጋት አይደለም። ንጉሥ ስለሆነ ተሰቅሎ ሳለ ለዚህ ነው ባለፈውም ስነጋገርበት ነበር። መዊቶ ሐይወ፣ ሙቶ ተነሳ። መዊቶ ሕያው፣ ሙቶ ሳለ ራሱ ምንድን ነው? ሕያው ነው። ሙቶ ሳለ ራሱ ሕያው ነው። ሙቶም ንጉሥ ነው። እና ተመልከቱ፣ ንጉሥ ሆኖ ተቸነከርኩ ብሎ የተናገረ ብቸኛው ማን ነው? ዳዊት ነው። ዳዊት ነው። ተሰቅሎ እያለ ንጉሥ የሆነ ብቸኛው ማን ብቻ ነው? ክርስቶስ ብቻ ነው ማለት ነው። ስለዚህ ተመልከቱ፣ አመ ዕለተ ሕማሙ፣ በሕማሙ ቀን ንጉሥ ሰሎሞንን ልታዩት ኑ ነው። አመ ዕለተ ስቅለቱ፣ በተሰቀለበት ቀን ልታዩት ኑ ነው። ሰሎሞን መቼ ነው የተሰቀለ? አዶንያስ ነው አይደለም? አዶንያስ የሚባል የዳዊት ልጅ አለ። የሰሎሞን ታላቁ ነው። ስለዚህ ምን አለ አዶንያስ? ሰሎሞንን ዳዊት እንደሚወደው ስለሚያውቅ ሰሎሞንን እኔ ገድዬ አጥፍቼ እነግሳለሁ አለ። ሰሎሞንን አጥፍቼ ገድዬ እኔ እነግሳለሁ አለ። ልብ ብላችሁ ስሙ። ታዲያ እንደዚህ ባለ ጊዜ በአዶንያስ ልቡና ሰሎሞን ምን ሆኗል? ሞቷል። ገድሎታል። በልቡ እሱ ገድሎ ጨርሷል። በአዶንያስ ልቡና ሰሎሞን ሙቷል። ይገርማችኋል። በአዶንያስ ልቡና ሰሎሞን ሞቶ ግን በዚያው ቅጽበት ሰሎሞን ምንድን ነው? ንጉሥ ነው። ንጉሥ ነው። ልብ ብላችሁ ስሙ። አሁን ወደ ክርስቶስ አምጡልኝ። አዶንያስ ሰሎሞንን ገድያለሁ ብሎ እየተደሰተ፣ ሰሎሞን ደግሞ ነግሶ ምን እያደረገ ነው? አመ ዕለተ ፍሥሐ ልቡ፣ ደስ እያለው ነው። እሱ ደግሞ ማለት ነው እዚህ ተሹሞ አልሰማም። አጀር የዚያ አብራ ቅዳ እያለ ነው።
ሰሎሞን እዚህ እንደተሾመ አልሰማም። አዶንያስ ግን በልቡ ሰሎሞንን ገድሎ ጨርሷል። እዩ እንግዲህ በአይሁድ ልብ ክርስቶስ ምን ሆኗል? በሉ ንገር እንጂ ሞቷል። በቃ ተገላገል ነው ይሄን ሰው ብለው ጨርሰዋል። በዚያ ቀን ግን ክርስቶስ ራሱ ምን ብሎ ነው የዋለ? ነግሶ ነው የዋለው። ዮሐንስ ወንጌል ምዕራፍ 17 ላይ ለዚህ ነው አባ በጽሐ ከመ ትሰብሖ ለወልድከ፣ ልጅህን ታከብረው ዘንድ ጊዜው ምን አላለ ደረሰ አለ። ሲሰቀል እንዴት ይከብራል? አንድ ሰው ሲሰቀል ራቁቱን ሲሆን ምራቅ ሲተፋበት ይዋረዳል ወይስ ይከብራል? በአይሁድ ልብ ተዋርዷል። በአዶንያስ ልብ ሰሎሞን ተዋርዶ በኢየሩሳሌም ግን ነግሶ እንደዋለ በአይሁድ ልብ ክርስቶስ ተዋርዷል። ምራቅ ተፍተውበታል፣ ንቀውታል፣ አያውቅም። በጥፊ መታውት፣ ግን የመታውን ሰው እንኳን አይለይም። በጨርቅ ጨርቃ ለውሰው ተሳልቀውበታል፣ ከዘራ አስይዘውታል፣ ከለሜዳ አልብሰው ቀልደውበታል፣ መሬት ለመሬት ጎትተውታል፣ በእግራቸው ረግጠውታል። በእነሱ ልብ አቅም የለውም። ግን በኢየሩሳሌም ንጉሥ ነው ማለት ለቤተ ክርስቲያን ግን ንጉሷ ነው። ክርስቶስ ንጉሷ ነው። ክርስቶስ አምላኬ አምላኬ ለምን ተውከኝ እያለ እያዘነ እየደማ እየተሰቃየ ፊቱ ደም ለብሶ ያዩታል። በአዶንያስ ልብ በሉ። በአዶንያስ ልብ ስትገለብጡት በማን ልብ ማለት ነው? በአይሁድ ልብ ነው። በዚህ ዕለት ግን የእሱ አመለተ መራሁ ነው፣ የሰርጉ ቀን ነው። ሰሎሞንን በሰርጉ ቀን ይዩት፣ ክርስቶስን የት እዩት ነው? ከቤተ ክርስቲያን ጋር በተሞሸረበት ቀን እዩት ማለት ነው። ከቤተ ክርስቲያን ጋር በተሞሸረበት ቀን። ትናንትና እዚያ እናቶች ገዳም መጥቼ ስነግራችሁ ነበረ። አዳም ሙሽራው ሔዋንን ከየት አስገኘ ነው ያለ? መልሱ እንጂ እናንተ እንዴ ተምራችሁ እንደው የአንድ ቀን ደቀ መዝሙር ልትሆኑ ነው። ከየት ነው ያስገኘ? ከጎኑ ነው። ከጎኑ ነው። ክርስቶስ ደግሞ ሙሽራው ቤተክርስቲያንን ከየት ነው የመሰረታት? ከጎኑ በፈሰሰ ደም ማለት ነው። ስለዚህ አመለተ መራሁ ማለት ከቤተ ክርስቲያን በተሞሸረበት ቀን ክርስቶስን ልታዩት ውጡ ማለት ነው። አመለተ ፍስሐ ልቡ ክርስቶስ እያዘነ እየተከዘ ታይቶ ግን እንዴት ነው የደስታው ቀን የሚባለው? ይህን ቅዱስ ጳውሎስ ዕብራውያን መልእክት ላይ ሲናገር ወመነና ለኀፍረት በእንተ ፍስሐው ዘጽኑ ሎቱ ብሎታል። ተዘጋጅቶለት ስላለው በፊቱ ስላለው ደስታ ኀፍረተ መስቀልን ንቆ ተሰቀለ ይላል። የክርስቶስ ደስታው ምንድን ነው በሉ። የሰው ምን ማለት ነው? መዳን ነው ማለት ነው። ከተቸነከሩት ችንካሮች ይልቅ ያሙት የነበረው እኛ የታሰርንበት የእሳት ዛንጀርና የመርገም ማሰሪያ ነበረ። ያ ተበጥሶ ሲያየው ደስ ይለው ነበረ። እና ከዚያ በኋላ እኮ ተመልከቱ፣ ሁሉንም ጨረሰና ቤተክርስቲያንን መስርቶ ሲጨርስ መጨረሻ ላይ ምንድን ነው ያለ? ወይቤ ተፈጸመ ኩሉ፣ በቃ አሁን በቃ የእነሱ መከራ አበቃ፣ የኔም ደስታ ተፈጸመ ብሎ ደስ አለው። የቤተክርስቲያን ደስታ ፈጸመ። ከዚህ የተነሳ ምን ተባለ? ሰሎሞንን ከዛ ምን ሁሉት ዘውድ ደፍቶ እዩት። ሰሎሞን ዘውድ ደፍቶ፣ የሰላም አምላክ ክርስቶስ ደግሞ የምን ዘውድ ደፍቶ? የእሾህ አክሊል ደፍቶ ልታዩት ወደ ኢየሩሳሌም ውጡ ማለት ነው። ያ ክርስቶስ እንግዲህ ልብ ብላችሁ ስሙ። ያ ክርስቶስ በተዘጋ ቤት ውስጥ ገባና አሁን ሰሞኑን ንጉስነቱን በደንብ ገለጠ። ዓርብ በእሾህ አክሊል ዋለ። መዓልትን ሌሊትን በማፈራረቅ ስልጣኑን ገለጠ። ማታ ደግሞ ወሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን፣ የብረቱን መዝጊያ ሰብሮ የብረቱን ሰንሰለት ሰባብሮ ማለት ስልጣን አጋንንትን ሰብሮ ድል ነስቶ ነፍሳትን በርብሮ አወጣቸው። ሲኦልን በረበራት፣ ነፍሳትን አወጣ። ጌትነቱን ያን ጊዜ ገለጠ። እሁድ ደግሞ ሞትን ድል አድርጎ በመነሳት ከመቃብር በላይ የሆነ ስልጣኑን አስረዳ። በተዘጋ ቤት ውስጥ ገባና ደግሞ ንጉስነቱን አሁንም ገለጠ። ከዚያ ዛሬ ይቀር ነበረ። በዚህ ሰሞን ክርስቶስ አመ ተንሥአ አንሥአ ኩሎ ሙታነ፣ ተነስቶ ሙታንን ሁሉ አነሳ። ቅዱስ ያሬድ በዛሬው ቃለ እግዚአብሔር የሚናገረው ነው። በተነሳ ጊዜ ሙታንን አነሳ። ክርስቶስ ሰሞኑን ሙት ሲቀሰቅስ ነው የሰነበተ ከትንሣኤ እስከ ዛሬ ድረስ።
ሰው ሞተ የሚባለው ተስፋ መቁረጥ አንድ ሞት ነው። ክደት አንድ ሞት ነው። ሞት ራሱ አንድ ሞት ነው። ኃጢአትም አንድ ሞት ነው። ስለዚህ ተስፋ የቆረጡ በጣም ብዙ ሰዎችን ነው ሰሞኑን የወደቀ ልባቸውን ሲያነሳ ነበር። እንደምታውቁት የኤማሁስ መንገደኞች ሌላ ጊዜ እንማራቸዋለን። እነሱን ልብ አንስቷል። ተስፋ ቆርጠው ወደ ኤማሁስ ሲኮበልሉ የማርያም መግደላዊት ጨርሳ ሽቱ ልትቀባ ሄደች እንጂ እሷ ይነሳል የሚል ሀሳብ የላት። እንዲያውም መጀመሪያ እኮ አትንኪኝ፣ ሌላ ጊዜ እኮ ነክተዋለች፣ ታስታውሳላችሁ። አትንኪ ብሏታል። ገና አላረኩም አትንኪ ብሏታል። ኋላ ግን ደግሞ እግሩን አቅፋ ሰገደችለት፣ ሴቶችም ሰገዱለት ይላል። ለምንድነው መጀመሪያ አትንኪኝ አላት? ተጠራጥራለች። አትክልተኛ እያደረገች ይነሳል የሚለው ተስፋዋን ስለተወች ነው። ያን ስታምን ተነስቷል ብለሽ ንገሪያቸው ብሎ ትንሣኤው ከተረዳት በኋላ ሌላ ጊዜ ደግሞ መልሳ አቅፈዋለች። ስለዚህ የማርያም መግደላዊትን ልብ አንስቷል ክርስቶስ። የሐዋርያትን ልብ አንስቷል። ፈርተው ከአንድ ቤት ተዘግተው በእንተ ፍርሃቶሙ ለአይሁድ ነው የሚለው። አይሁድን ፈርተው በአንድ ቤት ዘግተው ተቀምጠው ሳለ እዚያ ገብቶ ነው ሰላም ለኩልክሙ ያለ። አሁን የወደቀውን የሐዋርያትን ልብ አነሳ። ከዛስ ምን አደረገ? የቶማስን ልብ አነሳ። የቶማስን ልብ ቶማስ ተጠራጥሮ ነበረ። ለምን? ትውልዱ ከሰዱቃውያን ወገን ስለሆነ ሰዱቃውያን ደግሞ ትንሣኤ ሙታን የለም ስለሚሉ በዚህ ምክንያት ተጠራጥሮ ነበረ። አሁን ምን አደረገለት? በተዘጋ ቤት ሲገባ ምንነቱን ነገረው፣ ንጉስነቱን ነገረው። በተዘጋ ቤት ሲገባ እጆቹን በመዳሰስ ደግሞ ምኑን ነገረው? አቤት ሰው መሆኑን ነገረው። አሁን ቶማስም ፈጣሪዬ፣ እንደገና ደግሞ ያን ጊዜ በዳዊት አፍ ሆነህ ተቸነከርኩ ያልከው እግዚእየ ወአምላኬ ምን ማለት ነው? በተዘጋ ቤት የገባኸው አምላኬ በሉ እንጂ በሉ አምላኬ በሉ። እጆቼን ቸነከሩኝ ብለህ በዳዊት አፍ የተናገርከው ደግሞ ምን ነህ አለው? እግዚእየ ንጉሴ ነህ አለው። አሁን ንጉስነቱን ጌትነቱን ገለጠ። አሁን ከዚህ በኋላ ክርስቶስ የቀረው ነገር የለም። ቤተ ክርስቲያን የተመሰረተችው በማን መሰረት ላይ ነው? በሐዋርያት መሰረት ላይ ነው። አሁን የሐዋርያት ልቡና በትንሣኤው ተስተካክሏል። ክርስቶስ መጥቶ ሰውን ታድጎ ትንሣኤን መስርቶ በኩረ ትንሣኤ ሆኖ ለቤተ ክርስቲያን ትንሣኤን ሰጥቶ መሄድ ነው። የትንሣኤው ተስፋ ይህን ሳምንት ገና አልተስተካከልም ነበር። አስተካክሎ ስለጨረሰ ግብረ ዘወሀብከኒ ፈጸምኩ። በቃ ተስፋ ሰጥቼ ተስፋ አንስቼ በተስፋ መስርቼ ቤተክርስቲያን መስርቼ እንድሄድ ልከኸኛል ወደዚህ ዓለም። ስለዚህ ቅዱስ ያሬድ ጌታ ሐሙስ ማታ የጸለየውን ዮሐንስ ወንጌል ሳበና ለእሑድ አደረገው። ያ ያደረገበት ምክንያት ምንድን ነው? የትንሣኤው ኃይል የተፈጸመው እሁድ ስለነበረ ነው። እና ዛሬ የወደቀ ልብ ተነስቶ የተፈጸመበት ቀን ነው። ከዚህ በኋላ ይህን ሊቃውንቱ ምን ብለው ይናገራሉ? ይኸውላችሁ በሳምንቱ እሁድ ተዘግቶ ሳለ ለቶማስ ምኑን ሰጠው ነው ያልኳ? ምን ገለጠለት? ምን የገለጠው? ንጉስነቱን፣ ፈጣሪነቱ ወይም ትንሣኤውን ገለጠለት። ይቺ ሁለተኛይቱ እሁድ በቤተ ክርስቲያን ሁል ጊዜ የሚያደርጋት መግቦት ምሳሌ ናት። የሳምንቷ እሁድ በተዘጋ ቤት መግባቱ እንደገና ደግሞ መዳሰሱ ቁርባን ነው። በተዘጋ ቤት ገብቶ መዳሰሱ ደግሞ እንቆርበዋለን፣ ግን ጌትነቱን አንመረምረውም። በዓይነ ሥጋ አናየውም። በተዘጋ ቤት ነው የገባ ማለት ግን ይዳሰሳል፣ ግን በተዘጋ ቤት የገባ ነው። ስውር ነው፣ ግን እንቆርበዋለን። ይቺ የሳምንቷ እሁድ ከዚያ በኋላ ንዒ ኀቤነ ሰንበተ ክርስቲያን ሰናይት በኩሉ መዋዕል፣ በኩረ በዓላት የምትሆኝ መልካም የምትሆኝ ሰንበተ ክርስቲያን በየሳምንቱ ሁልጊዜ ቶሎ ቶሎ ነይ ያላት ቅዱስ ያሬድ ለዚህ ነው። ቅዱስ አትናቴዎስን በቅዳሴው እንዲሁ ብሏታል። በየሳምንቱ ነይ ያላት ይህን ነው። አሁን እንግዲህ ክርስቶስን እኛ የምናየው መቼ ነው? ቶማስ በዳግም ትንሣኤ አየው። እኛ የምናየው መቼ ነው ስትል ስንቆርብ ስንቆርብ በሉ በሉ ሁላችሁም በሉ እንጂ ማን እናየዋለን? ስለዚህ ሁልጊዜ ክርስቶስ እናየዋለን። በየት? በቤተ ክርስቲያን እናየዋለን። የሚዳስ ቶማስ መዳሰሱ የቅዳሴ ምሳሌ ነው። በተዘጋ ቤት መግባቱ ደግሞ እየቀደሱት እየፈተቱት ግን ባህሪው አለመመርመሩ ምስጢረ ቁርባን ያለመታወቁም ምሳሌ ነው ማለት ነው። እንግዲህ የጽዮን ቆነጃጅት ማለት የቤተ ክርስቲያን ልጆች ምዕመናን ክርስቶስን ለማየት ወደ ቅዱስ ሥጋው ወደ ክቡር ደሙ ውጡ። ውጡ ከምን ውጡ? ከምን የምንወጣው? ከኃጢአት፣ ከተንኮል፣ ከሌላውም ነገር ወጥታችሁ ወደዚህ ደግሞ ምንድን ነው? አብአኒ ንጉሥ ተጽርሑ ግቡ። ባለፈው ነግሬያችኋለሁ። ንስሐ በዚህ ጉዳይ ግን ረጅም ሌላ ጊዜ ረጅም ሰዓት ወስደን እንማማርበታለን። ንስሐ ምን አለ ይባላል? አንድ ሰው ተናገር አይደል? ንስሐ ምን አለ ነው የሚባለው? ገባ። በጣም ነው የሚገርመኝ ይሄ ነገር። ንስሐ ገባ። ምክንያቱም ኃጢአት ከእግዚአብሔር ምን ማለት ስለሆነ ነው? መውጣት ስለሆነ ማለት ነው። መውጣት ስለሆነ ገባ የሚባለው ለዚህ ነው። የማቴዎስ ወንጌል ምዕራፍ 25 ላይ ሁለቱን መልካም ባሪያዎች ምንድን ነው ያለው? ወደ ጌታ ደስታ ምን በል ነው ያለው? ባእ ውስተ ፍሥሓሁ ለእግዚእከ ነው። እና መቁረብ፣ መጸለይ፣ መጾም፣ በጎ ስነ ምግባራት ወደ እግዚአብሔር መግባት ናቸው። ከዚህ የተረፉት ነገሮች ግን መውጣት ናቸው። እና ውጡ የተባለ ከዚያ ወጣችሁ ወደዚህ ግቡ ነው። አንድ ደግሞ ወደ ተራራው አቅኑ ነው። ቤተክርስቲያን ንዑ ንዕርግ ውስተ ደብረ እግዚአብሔር፣ ወደ እግዚአብሔር ተራራ እንውጣ ይላል ኢሳይያስ ምዕራፍ 2 ላይ ሲናገር። እግዚአብሔር ተራራው ቤተክርስቲያን ናት። ማቅናት ነው። ማቅናት ሕሊናን ከፍ ማድረግ። አልዕሉ አልባቢክሙ ላዕለ ይኩን ሕሊናክሙ አእምሩ ኀበ ዘትቀውሙ በሰማይ የሀሉ ልብክሙ ተብሎ የተነገረን ይሄ ነው። ሕሊናችሁን ከፍ ከፍ አድርጉት፣ ልቡናችሁ በሰማይ ይኑር፣ ሰማያዊ ነገር አስቡበት ያለ ነው። ይሄንን ለማድረግ ካላችሁበት ነገር ውጡ እና በዚህ ሰሞን ትንሣኤን አከበረ የሚባለው ከልማድ የወጣ ሰው ነው። በታሰረበት ልማድ የታሰረ ሰው ትንሣኤን አከበርኩ ማለት አይችልም። ከሆነ ልማዳችን መውጣት አለብን። ማቀድ አለባችሁ። እንዲያውም ልንገራችሁ፣ በሐዲስ ኪዳን ትክክለኛው አዲስ ዓመታችን መቼ ይመስላችኋል? ትንሣኤ ነው። ይሄ ሳምንት እንደው የማዕዶት ዕለት ሳንነጋገር ቀረን እንጂ የማዕዶት ዕለት ተገናኝተን ቢሆን እኔ ነበር መናገር የነበረብኝ። የማዕዶት ማዕዶት ማለት ምን ማለት ነው? መሻገር ነው አይደል? በዚህ ሳምንት ይሄንን ተንኮሌን እተዋለሁ፣ ከዚህ በኋላ ይሄ ቢያንስ ይችን እቀንሳለሁ ብሎ ያልተሻገረ ሰው ትንሣኤን አከበርኩ ማለት አይቻልም። በእውነቱ ማለት ነው። የቀናት መለዋወጥ ታሞ ለተኛ ሰው ለውጥ እንደሌለው ማለት ነው። ፀሐይን ወጥቶ ለማይሞቃት ሰው ሰኞ ማክሰኞ እየተባሉ መቆጠራቸው ጥቅም እንደሌለው፣ ፀሐይ ጽድቅ ኢየሱስ ክርስቶስን ያላገኘ ሰው ቀናት መለዋወጣቸው፣ በዓላት መከበራቸው ለውጥ የለውም። መለወጥ መውጣት ይገባል። ቢያንስ በአንድ በዓል አንድ ችግራችን መተው አለብን። በአንድ በዓል የትንሣኤ ለፍላፊነቴን ከተውኩ የሐምሌ አቦ ደግሞ ቢያንስ ዘዋሪነቴን፣ የፍልሰታ ፋሲካ ደግሞ ሐሜተኛነት፣ እንደው እንደዚህ እያልን የሆነ የሆነ ነገር መቀነስ አለብን እንጂ ዝም ብሎ ተሸክሞ በዓል ማለት ceremony አይደለም። Ceremony ማለት ምን ማለት ተሰብስቦ የሆነ ነገር ማለት ማለት አሁን በዓሉ ሁሉ ceremony ነው። ይሄ በቃ ትንሣኤ፣ ልደት፣ ምን ቅዳሴ ራሱ አሁን ceremony ሆኗል። የሆነ ተሰብስቦ በቃ የሆነ እኔ እንዲያው በእውነት ልቤ ያለውን አንደበቴ አይገልጽልኝም። ለእናንተ የምናገርበት የሆነ ነገር አቅም ሲያጥረኝ ይታየኛል። ቤተ ክርስቲያን ላይ መሄድ እግዚአብሔርን መፍራት ሳይሆን የሆነ ነገር ፈጽሞ መውላት፣ ዛሬ በትንሣኤው እንዴት የቤቴ እውላለሁ አይነት ነገር፣ ብርሃነ ከፈኑ ዲቤነ እያለ ጨለማ ልብ ዞር እንደሚለው እንዴት አድርጎ ነው የሚልክልህ ጌታዬ? ለዚያ የተዘጋጀ ልብ የለውም። ብርሃነ ክድቤ ጧፍ ማብራት እኮ አይደለም፣ ልብን ማብራት ነው እኮ ክርስትና። አይምሮን ለክርስቶስ መክፈት ነው። ተንሣእኩ አርኅወ ለወልድ እኁየ፣ ይሄ ነው መኃልየ ዘሰሎሞን የሚለው። ለልጅ ወንድሜ ልከፍትለት ተነሳሁ። እስኪ በሉ ለልጅ ወንድሜ በሉ፣ ልከፍትለት ተነሳሁ በሉ። አዎ ይሄ ነው መኃልየ ዘሰሎሞን ምዕራፍ 5 ላይ ያለ ነው። ልጅ ወንድሜ የተባለ ምንድን ነው? ክርስቶስ ነው። ለሱ ልብን ለመክፈት መሄድ ነው እንጂ ጧፉን ልኩስ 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 ብርሃነ ከፈኑ ብርሃኑ ወረደ እኮ ታየኝ።
አይ እና እንደዚያ ነው አላችሁ እንዴ? እግዚአብሔር ከሁላችን ጋር ይሁን እና ብርሃኑን እንዲልክልን የተዘጋጀ በተለይ በተለይ እውነቴን ነው ባለ በዘመናችሁ ሁሉ ቅንነት ይኖራችሁ። ቅንነት ትልቅ ሀብት ነው። አለማጣመም ማለት ነው እና አለመጣመም። ቅን ለመሆን ምን ዋጋ የምትከፍልበት ነገር አለ? ከዝሙት ለመውጣት ስጋህ ዋጋ ያስከፍልሃል። አያስከፍልም? ያስከፍልሃል። አስጨንቆ ይዘሃል። ቢያንስ እንኳን ነው። ቅን ለመሆን ግን ምን የሚከፈል ነገር አለ? ደግ ለመሆን እንዲሁም መልካሙን ለማሰብ እና ቁጭ ብለው ወግ የሚያጣምሙ የሚዶልቱ ሰዎች ትክክል አይደለም። አላችሁ እንዴ? እና ቅን ሕሊና ይኖራችሁ። በጣም ደግ የሆነ በቃ የተሰበረ ልብ፣ አለመዋሸት፣ ለሰው ክፉ አለመምከር፣ በጠላት ውድቀት አለመደሰት፣ እንደዚህ ያለ ነገሮችን ሊኖረን ይገባል። ያ ነው ልባችን ተከፈተ ክርስቶስም ገባ የሚባለው። ካልሆነ አንኳኩቶ አንኳኩቶ ምን ይላል? በቃ ተነስቼ ለወለ ልጅ ወንድሜ ልከፍትለት ተነስተው ሐሰስክዎ የረከብክዎ ጸዋዕክዎ የተሰጦኒ ፈለግኩት አላገኘሁትም፣ ጠራሁት አልመለስልኝ፣ ረክቡኒ ማዕቅብት ወፈቅኡኒ ርእሰየ እየፈቀዱ ወደ አጋንንት ግንባር ግንባራችን እያሉ ይጥላሉ ማለት ነው። አማልኩክን አዋልደ ኢየሩሳሌም በኃይሎ በጽኑ ለግዳም እባካችሁን ነፍሴ የወደደችውን አይታችሁታል እያሉ መባከን እና መጀመሪያ መክፈት አይሻልም? መክፈት ክርስቶስን በትንሣኤው የምታየው ማየት ከፈለጋችሁ ይኸውላችሁ ሰሎሞንን ለማየት ውጡ አላልኳችሁም እንዴ? ሰሎሞን ማን ነው? ክርስቶስ ነው። ታዲያ እንደዚያ ቅዱስ ዳዊት ምን አለ? መዝሙር 10 ላይ ወርትሰ ትርእዮ ገጾ ነው። ቅን ሕሊና የእግዚአብሔርን ፊቱን ታየዋለች ብሏል። ቅን ሕሊና ያለው ሰው ነው እግዚአብሔርን የሚያየው። ክርስቶስን የሚያየው ለዚያ። አሁን የቶማስን ኃጢአት ለምንድን ነው ክርስቶስ ታግሶ የገለጠለት? ቶማስ ክፉ ሰው አልነበረም፣ ግን ከቤተሰቡ ያመጣው ልማድ ፈተነው። ክርስቶስ ደግሞ ባለማወቅ የያዝናቸውን ነገሮች ወደ ማወቅ በማምጣት ያጠራቸዋል። ዝም ብሎ አይፈርድም። እንድናውቅ እንዲለቀን ይሰራል እንጂ ተተንኩሎ አይደለም። እንደ አይሁድ ተተንኩሎ አይደለም አላምንም ያለው። በደካማነታችን የመጣብንን ነገር ክርስቶስ እያጠራልን ይሄዳል። ተንኮለኛ ለመሆናችን ግን ክርስቶስ አንድም ስራ ሊሰራልን አይችልም። ተንኮለኛ ለሆነ ሰው እና እንግዲህ ክርስቶስን ለማየት ውጡ በሉ እስቲ እና የመድኃኔ ዓለምን ፊቱን ለማየት ያብቃል። ፊቱን የሚያየው ሰው በቂም ያልጠቆረ ልብ ያለው ሰው ነው። በተንኮል ያልጠቆረ ልብ ያለው፣ የማይመጻደቅ ሰው፣ ቢያንስ ንስሐ የሚገባ ሰው፣ የእምነት ልብ ያለው ሰው፣ እንደዚህ ያለው ሰው ክርስቶስን ሊያየው ይችላል። ዓላማችንም ክርስቶስን ማየት ነው፣ ሌላ የለንም። ከዚያ በኋላ ክርስቶስን ካየን በኋላ እናቴ ምን ምን የሚጎልብን ነገር አለ? ብናየው ፊቱን ቢያሳየን አንድ ቀን በኋላ ነፍስ ጥግብ ነው የምትለው። ቅዱስ አግናጢዮስ ምን እንዳለ ታውቃለህ? ጌታዬ ኢየሱስ ክርስቶስ ፍቅርህን ስጠኝና ሌላ ጸጋ ይቅርብኝ ብሏል። አንተን የምወድበት ፍቅር ስጠኝና ሌላ አትስጠኝ፣ በቃ እሱ ይበቃኛል ብሏል። ጸጋ ማለት የክርስቶስ ፍቅር ነው። ክርስቶስን መውደድ በልቡ ያደረሰው ሌላ ምን ያደርግለታል? እንደዚህ ያለ ሰው ነው ከቅዱስ ዳዊት ጋር ወእጸግብ በርእየ ስብሐቲከ ብሎ መዘመር የሚችለው። የጌትነትን ክብር በማየት ልቤ ይጠግባል እና ክርስቶስ ረሃብን ይከላል፣ ኃይልን ወያረትዖን ከመ ኃየል ለእገርየ ያለውም ይህንን ነው። እግሮችን እንደ ብሆር የሚያበረታቸው እሱ ነው የሚለው። ደስ እንዲለን የሚያደርገው ክርስቶስ ነው። እና በዚህ ሰሞን ክርስቶስን እንድናይ ቤታችን እንዝጋ፣ ቤታችን እንዝጋ ማለት ራሳችንን እንሰብስብ ነው። እርግጥ ነው በሕማማቱ በጣም ስትለፉ ነው የሰነበታችሁ። ሰው ግን ከትንሣኤ በኋላ ክርስትናን በደንብ አድርጎ ምን ያደርገዋል? ይተወዋል። ክርስቶስን ሳያይ ይቀራል። መልሶ ወደ ኧረ እንደው እግዚአብሔር ያሳያችሁ። ያን ሁሉ ለፍታችሁ መከራችሁን እንደ መንኮራኩር ስትሰግዱ ሰንብታችሁ በሰኞ ወደ ቂሟ ወደ ተንኮሏ መሄድ፣ እዛ ክርስቶስን ሳና የለፋንለትን ክርስቶስ ሳናየው ቤታችን፣ የለፋንለትን አምላክ ሳናየው ቤታችን። እና ነጭ ወፍ በእስራኤል ላይ ጥላውን ጥሎባቸው ሄደ ያለ እኮ ቅዱስ ዮሐንስ አፈወርቅ ለዚህ ነው። በቃ ጥላውን ጥሎባቸው አለፈ።
ጥሎን እንዳያልፍ ፊቱን እንድናይ በትንሣኤ ሰሞን ከልቤ በጣም ብዙ አባቶች እኔ በመጽሐፍ ያሉ ብቻ አይደለም እንዲሁ ትልልቅ አበውም ሲመክሩኝ እግዚአብሔርን የማግኛ ትክክለኛው ጊዜ በዓለ 50 ነው ነው የሚሉት። በበዓለ 50 ክርስቶስን በደንብ መፈለግ አለባችሁ። በደንብ እንዲሁም በአብይ ጾም ከምንጸልየው ጸሎት በተጨማሪ እንዲያውም ከተቻላችሁ አሁን እረፍት ስላለ በዓል በዓል ሲኖር 151 ዳዊት መዝለቅ፣ መፍቀዳችሁን መጠየቅ፣ ወደፊት እንድትሆኑ የምትፈልጉትን ነገር ማቅረብ። በበዓለ 50 የእግዚአብሔርን ፊት ያዩ በጣም ብዙ ቅዱሳን አባቶች አሉ። ያን እንድናይ ሴቶቹም አዩት፣ ወንዶቹም አዩት፣ ሁሉም አዩት። በዓለ 50 ላይ ክርስቶስን የሚፈልግ ሰው በተለየ ሁኔታ ጥያቄውን ይመልስለታል። በተለየ ሁኔታ ይሄ የትንሣኤ ተስፋ ነው ቤተ ክርስቲያንን አጽንቶ የሚያኖራት እላችኋለሁ። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። የእኛንም ልቡና ያንሳልን። መድኃኔዓለም እንደው ልቡናችን አንጽቶ ፊቱን ለማየት ያብቃል። ይቆየን። ወስብሐት ለእግዚአብሔር።